ቴሌግራም የሆነ በቃ አፉቃ ነኝ የሚለው ድራማ አይታችኋል። ያላየ ነገር ቡትርፍ ለሚለው እንትን ማለት ነው። እናቴ እንዴ ስለ ጀዌ መጀመሪያ እንዶ ወላሂ ነው የምላችሁ የሀገሬ ልጆች፣ መናገር ያለባችሁ ነገር በቃ ስለ ጀዋር ስታነሱ ብቻ እንዶ እናቴ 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 አያችሁ አያችሁ፣ ስለ ጀዋር ስታወሩ ግን ልክ ይቺ ኪስ አያችኋት፣ ልክ እንደዚህ አሁን እንደዚህ የተነፋ ከዛ ውስጡ ባዶን በቃ ባዶ ነገር እኮ ነው ይዛችሁ የምትመጡ። ኧረ ተው እናንተ፣ ኧረ ተው። እኔ ከመልኩ ሰርዶ አይብቀል እንደተባለ ከብት ወይኔ አምላክ ይሆን እንዴ! Bye bye ጀዋር እኮ ነው ያለው። ኧረ እናቴ ኧረ ተው አንተ ልጅ እንደው ጉድ እኮ ነው። Bye bye ጀዋር፣ ቻው ቻው ጀዋር። ማነው? እስኪ ቆይ ቆይ ቆይ፣ መናገር ያለባችሁ ነገር በስነ ስርዓት መናገር ነው። ማስተላለፍ ያለባችሁ ነገር በስነ ስርዓት ነው። ጀዌ bye bye። ማን ነው bye bye? ማን ነው bye bye? ማን ነው የሚያስወጣው? እስኪ የሚያስወጣው ማን ነው? ሲጀመር እኮ ዜግነቱ ቀጠለ ቀየረ እንጂ እዛ አሜሪካ የቀየረበት ምክንያት ተናግሯል አይደል እንዴ? የቀየረበት ምክንያት ተናግሯል። እኔ የቀየርኩኝ አላሳድስም ስላሉኝ ነው የቀየርኩኝ ብሏል። خلاص ያለቀ ነገር እኮ ነው እንዴ። ቸው ጀዌ፣ ወይኔ ወይኔ! ኧረ ተው አንተ ልጅ እንደው ኧረ ተው ኧረ ተው ኧረ ተው ኧረ ተው ኧረ ተው አቤል ብርሃኑ እንደው ለወሬ እንደዚህ እንደዚህ ለወሬ ኧረ ነአላህ ይውረድብክ። ወላሂ አልዓዚም አቤል ብርሃኑ ላንተ ነው ይሄ መልእክት። ነአላህ ይውረድብክ። ሙስሊም በመሆኑ ብቻ ነው ጀዋርን የጠላችሁት። ጀዌ ለዘላለም ይኑር። ወላሂ አልዓዚም ባይመራም ለዘላለም ይኑርልን። ጀዌ እንወድሃለን። ጀዌ እናከብረዋለን፣ እንወደዋለን። ጀግናችን ነው የምን ጊዜ እንዴ አንድ ሰው እኮ ከወደዱ በቃ ቅናት እንደዚህ ግብግብ እንደዚህ ቅጥል። ኧረ እንደው በተሰቀለው ለኛ ብሎ ተሰቅሏል ነው የምትለው አቤል ብርሃኑ ለኛ ብሎ ተሰቅሏል። እንደው በተሰቀለው ይዣለሁ በተሰቀለው እንደው እኛ እኮ እንወዷል። ባይ ኢትዮጵያ ባይመራም እንኳን ይኑር። ንጹህ ንጹህ ምስኪን ወንድማችን ነው ይኑር። እንደው ቻው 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 ቻው። እንደው ኮኖሬ ኮኖሬ መጥቷል እኮ መኮረኒ መጥቷል። እናቴ በትንፋሽ እንዳታስይዙን። መኮረኒ መጣ ተባለ እኮ። ኧረ እናንተ ሰዎች ተውን፣ እንደው እንኑርበት፣ ተው የምር እንኑርበት። ማስተላለፍ ያለብን ነገር ካለ በስነ ስርዓቱ እናስተላልፍ። መልእክት ያለው ነገር እናስተላልፍ። ሌላ ዝም ብለን እንደው ከማሎ ቤላ ጀዌ bye bye ከሀገሩ እኮ ማን ነው bye bye የሚያስብለው? እንግዲህ እቀመጣለሁ ካለ እኮ መብቱ ነው። እመራለሁ ካለ እኮ መብቱ ነው። ሰው ወዶ ፈቅዶ ከመረጠው ይምራ። ምን አቃጠላችሁ እንደው? ወይኔ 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 እናቴ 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 እንደው አያችሁ አያችሁ አይደለ? አያችሁ እንደው አረቦች ስሙ ማዳሜ ታውቃላችኋ። መኮረኒ ያለችው እኮ መኮረኒ መጥቷል። አስና በዚህ ጠጪ ብላ ግን በዚህ ሰጠች። አውቄ ነው ራሴ ነኝ በዚህ ላስቃችሁ ስል ነው ይሄን የመጣሁት ይዤ የመጣሁት። በዚህ አጋጣሚ ልንገራችኋ አቤል በእኔ ስም እንትን ያለኝ ነገር በእኔ ስም ዩቲዩብ ተከፍቶ ነበረ። አሁን ደግሞ የራሴ ቻይናል ስላለኝ ዩቲዩብ ቻይናል ግን subscribe፣ share ከዛ በስድብ ሳይሆን ግን በበቃ ቡርቅቅ ነው የማደርጋችሁ። በየጊዜው የገባው ቡርቅቅ አደርጋላችኋለሁ። Link ኡን post ላችኋለሁ በራሴ ገባችሁ። Like፣ comment፣ subscribe በማድረግ እኔን ማሳደግ ግን አሳድጉን ስላችሁ እኮ እንደዚህ ብቅል አይደለም። እሺ ሰምታችኋል እያንዳንዳችሁ። እና አቤል ብርሃኑ የምታስተላልፋቸው ነገሮች ጥሩ ጥሩ ነገር መልእክት ታስተላልፋለህ፣ ጥሩ ጥሩ ነገር ታመጣለህ። ግን በቃ የጀዌ ነገር ሲነሳ ግን ከዚህ ጋርም ቀንድ ታወጣለህ፣ ከዚህ ጋርም ቀንድ፣ ከዚህ ጋርም ቀንድ፣ ከዚህ ጋርም እንደዚህ በጆሮም በሁሉም ቦታ ነው፣ በሁሉም በኋላም በቃ በማሰማ በማታመጣው ጉድጉድ በዚህም በዚህም ልክ እንደዚህ ችክ የእንትን የኪስ አንተ ዶቅ እናቴ የጦንቱ የጠዋቱ የምኑ ያሰረቱ አንተ ገጭ ታደርጋለህ እናቴ። ኧረ ተው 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 አንተ ልጅ እንደው ወይኔ ወይኔ ወይ ልንገራችሁ ውድ ኢትዮጵያውያን፣ ጀዌ የፈለገው ሰው የወደደው ሰው የመረጠው ሰው ካሸነፈ አብይ ራሱ እኮ ብሎናል አይደል እንዴ? ካሸነፈ እኔ በ24 ሰዓት ውስጥ አስረክባለሁ። አንድ ፓርቲ ቢሮ አቋቁሞ ተወዳድሮ ካሸነፈ አስረክባለሁ ብሏል። ግን እናንተ አብቾ እንደፈቀደልን ሁላ እኔ ራሱ ተወዳድሬ ካሸነፍኩኝ እኮ አገሪቷን ግጣ አድርጌ እመራታለሁ እኮ እናንተ።
ግን እኔ መምራት የምችለው ግን እናቴ መንደርም መምራት አልችልም፣ እውነት እንዳይመስላችሁ። ግን አሁንም እኮ ያ ወንድማችን ማለት ነው እናቴ እኔ እኮ የውላችሁ በጣም የገረመኝ እኮ ጀዌ bye bye ስትሉ እኮ ነው። ጀዌ ኑርልን የኔ ጌታ፣ የኔ ጌታ ለዘላለም ኑር። እኔ በኔ ቦታ አብቾም ለኔ ለዘላለም ይምራ ይኑር፣ ጀዋርም ለዘላለም ይምራ ይኑር። ለምን መሰላችሁ ይሄን ምላችሁ? ሁለቱም ወንድሞቼ ናቸው። ሁለቱም ኢትዮጵያዊ ናቸው። ሁለቱም የአንድ ሀገር ዜጋ የአንድ ሀገር ወንድሞቼ ናቸው። ለውጥን ያሳዩኝ የቄሮ ወንድሞቼ ለዘላለም ኑሩ። ክፏቸው አይስማ አልስማ። ግን አሁን እናንተ የአማራ ወገኖች ወይ ልንገራችሁ፣ እናንተ አብይ ስማ አቢሎ አማራ ስለሆንክ ነው አይደል? ይሄኔ አብይ ከጎኑ ተቀናቃኝ ተቃዋሚ ፓርቲ ስለተነሳበት ነው እንጂ አብይ ተቀናቃኝ ባይ ያ ኦሮሞ ይመራል እናቱ ኦሮሞ አይመራንም እያልክ ግን እናቴ አብይ አይመራም፣ ውረድ አብይ ውረድ አብይ ነበረ እናቴ ወላሂ ልአዚም። ግን ተቀናቃኝ ፓርቲ ስለተነሳበት ጀዋር አይመራም እናቴ ግጥም አድርጎ ይመራል እናቴ በጥፌ እያለ ይመራል፣ ካሸነፈ ይመራል። ግን ምን አቀናቀን ለዶላር ስትል ለኢትዮጵያ ነጋዴ ስትል ለንግድ ስትል እንደው ጀዌ አይመራንም? ይመራል። ካሸነፈ ይመራል፣ ከመረጡት ይመራል። ደግሞ ከኢትዮጵያ ምድር የኢትዮጵያ ልጅ ሆኖ ከኢትዮጵያ ምድር ማንም ጆሮውን ይዞም ሆነ እጁን ጎትቶ ውጣ የሚለው ህግ የለም። እዚህ ጋር ለምን ፓስፖርት የኢትዮጵያ ፓስፖርት እንዳልነበረው በምን እንትን እንዳለ ተናግሯል፣ አስገብቷል። እንግዲህ መረጃውን እስከሚመጣላችሁ ድረስ ጠብቁ። የምን ቁንጥጫ ነው? የምን እንዲህ ራስ ምታት ውጋት እኮ ናችሁ። ወይኔ እናቴ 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 አዳሜ የውልሽ ያለ አዳሜ ማለት እናታችሁ ነኝ። አዳሜ የውልሽ አናት አናትሽ እያለ ግን እንደው ባፍጢምሽ እኮ ፍጥም አስደርጎሻል እኮ። ጀዌ ለዘላለም ኑርልን ወላሂ አልዓዚም። እንግዲህ በቃ አዳሜ ስራሽ መግለጫ ትናንትና ያወጣችሁት መግለጫ እኮ ሰማችኋ። ያማታችሁ ጀዝብ ጀዝባ ነው ያላችሁን ጀዝባ አይደለሁኝም እኔ እሺ፣ ያማታችሁ ጀዝብ። ስለዚህ እንድሳደብ ልታደርጉኝ ነው። አስና በመሳደብ እንትን የለባትም። ስለዚህ አሁን መግለጫ ያወጣችሁት የማን ተቃውሞ ይመስላችኋል? ጀዋር እኮ ይኸውላችሁ በቢሊዮን የሚቆጠሩት ግን ልብ ልብ ገዝቷል። በሚሊዮን ግን ይከተሉታል። ገባችሁ? ግን የኛ አበሻዊ ስንባል ኢትዮጵያዊ ስንባል ግን ከአንዱ ከአንዱ ወላዋይ ስለሆን ነው እንጂ አንዱ ይዘን ከአንዱ ረግጠን አንቆምም እንጂ ጀዋር በቢሊየን በቢሊየን በደርዘን ታውቃላችሁ ልብ ውስጥ ገብቷል። የብዙ ሰዎች የብዙ ብሔር ብሔረሰቦች የተጨቆኑ ህዝቦች ቢያንስ በሚዲያው ግን ቀርቧል። ለምሳሌ ልንገራችሁ፣ በ social media ላይ ግን ስለ ወለኔ ስለ ራሴ ብሔር ልምጣላችሁ። በ social media ግን ወለኔ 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 እያልኩኝ እምባዬን ጠብ ያደረኩ ደም እምባ ያለቀስኩኝ ምጮኸው እኔ ብቻ ነበርኩኝ። ግን አሁን አልሐምዱሊላህ ብዙዎቹ ወንድሞቼ ተነስተውልኛል። ብዙ የኦሮሞ ልጆች ከጎን ያሉ የተጨቆኑ ብሔር ብሔረሰቦች ከጎኔ እንዳሉ መዘንጋት የለባችሁ። ግን ጆሃር ቄሮ ቢሎ ቢፖስትም በቢሊዮን የሚቆጠሩ ግን አናትሽን እንዳዞረው ግን መዘንጋት የለብሽም። ጆሃር ይወዳል፣ ካሸነፈ ግጥም አድርጎ ይመራል። እናቴ እውቀት አለው ይመራል። ኢትዮጵያ ግን እንደዚህ ረግጦ የሚይዛት መሪ ነው የሚያስፈልገን። ይህንን ስላችሁ ግን አብቹ አይመራም እያልኳችሁ አይደለም። አይ እናንተ እንዲህ ረክስ ያደረጋችሁት እኮ እናንተ ናችሁ። ኧረ ተው እናንተ እንኑርበት፣ ተው ተው ግን እንኑርበት። ስንጠጋችሁ ይዛችሁ ከግድግዳ ለጠም ታደርጉላናችሁ፣ ስንሸሻችሁ ደግሞ እየተልፈሰፈሳችሁ ከኋላ ከኋላችን ዞጥ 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 እያላችሁ ትመጣላችሁ። እንደው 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 ኧረ ተው ኧረ ተው። ይሄ እኮ መኮረኒ ያለችው እኮ ሴትዮ መኮረኒ የሚባል በሽታ መጥቷል እኮ። አሁን ያ መኮረኒ የሚባለው በሽታ የመጣ እኮ ይኸውላችሁ ሙስሊምን አናት አናቱ ስትሉት ሙስሊም ወንጀለኛ ነው ስትሉት የሙስሊም እኮ አህ ያለውን የዱዓውን እኮ አና አሁን እኮ ይሄ ኧረ ተው እናንተ ሰዎች ኧረ ተው። በጣም እኮ ነው እንትን የምትሉ ግን አደራችሁ አደራችሁ እንደው ካሸነፈ ይመራል፣ ከተሸነፈ ግን ከኢትዮጵያ ምድር ውጣ የሚለው ህግ የለም። ታውቃላችሁ። ግን የምሬ ነው። እና ሰው ልንገራችሁ፣ እኔ በጣም ማሰቢያችን ተዘግቷል። በጣም በቃ ከውስጣችን ጥላቻ አለን የምላችሁ ምን እንደሆነ ታውቃላችሁ። የሰው ሀገር ግን ለበሽታ ለመጣው ለዛ ቫይረስ ያለቅሳል፣ ያነባል፣ ይጸልሃል፣ ዱዓ ያደርጋል። እኛ ግን አገር ለመምራት ግን ወንድማችን ለመጥላት ጥለነው ለምንሄድ ወንድማችን ለመጥላት ሰው ልንገራችሁ ትንፋሹ እንደዚህ ዘግቶ አፉን የሚያወጣበት አየር የሚቀበልበት አቷል። እኛ ግን ቦታ ታውቃላችሁ ጥለነው ለምንሄድ ቦታ ይሄ አይመራም፣ ይሄ ይመራል፣ ይሄ እንደዚህ ያደርጋል እንላለን። ይሄን እስከ መቼ ነው? ተው ተው ወገኔ እረፍ፣ ዱዓ አድርግ፣ ጸልህ። ገና አንተ ለ social media አቤል ብርሃኑ ትሰማለህ? ከዚህ በፊት ቻይና ሀገር የታሰረችዋ ናዝራዊት ማን ነበረች? በቻይና ባደንዛዥ ምግብ ባደንዛዥ ምንድነው ሻምቦ የተያዘችዋ ናዝራዊት ማን አበራ ነው ናዝራዊት ማን ነበረች? የዛኔ ግን የሞት ፍርድ ተፈርዶባታል ተብሎ ነበር። Social media ሁሉ እንትን ይል ነበር። አንተ በማግስቱ ምንድነው ያልከው? እንደዛ የምትሉ ሰው ለቤተሰቦቿ እኔ አንተ ማን እስኪ እኔን እንትን በለኝ በቃ እንደዛ ካልክ ማለት እኔ እንትን እላችኋለሁ፣ እኔ እርምጃ ወስድባችኋለሁ። ማን አንተ እኔን እርምጃ ውሰድብኛ እስኪ እኔን አስይዘኝ ቆሽማዳ። ስለዚህ የተንቆሸቆሸ የተንቆረቆረ ነገር ከማውራት በፊት አገር ይመራለው የከሌ አይመራም እንዲላል ከማለት በፊት ይኸውልህ የሌላ ሀገር ግን አፉን ዘግቶ ትንፋሽ ታውቃላችሁ፣ እንደዚህ ዘግቶ አይኑ ብቻ ነው የሚታየው። እጁ እንትን ብሎ ግን አየር ማውጫና አየር ማስገቢያ እንዴት እንደሆነ ጨንቁታል። አንተ ግን ጆሃር አይመራም፣ ጆሃር ከሀገር ይውጣ፣ አብይ ይመራል፣ አብይ እንትን አይልም። ይሄ ነው ይሄን ግን አቁሙ። በተለይ አሁንማ እያንዳንድሽ ቆይ እያንዳንድሽ ግን ወይኔ እንደዚህ የምትሉ ሰዎች ይሄ ኮሎሬ በሽታ አላህ ይቅር ይበለኝ። ይሄን አልመኝላችሁ። ለኢትዮጵያ ለሆናችሁ ኢትዮጵያውያን ዜጋ የሆናችሁ በአጠቃላይ ምንም አይነት ክፉን አይንካችሁ። የምትሳደቡ የምትወዱኝም የምትጠሉኝ ምንም አይነት ክፉ እንዲነካችሁ አልፈልግም። ግን አሁን በአሁኑ ሰዓት ግን ይሄ ይመራል፣ ይሄ ይወጥቃል፣ ይሄ ይነሳል የምንልበት ጊዜ ሳይሆን አገራችን ኢትዮጵያ ይሄ ሰው የሰው ሀገር ግን የፈራው በሽታ እንዳይገባ ዱዓ ማድረግ ነው። ሌላ ይሄ አሁን ቻይና ሀገር በረራ የቻይና ሀገር በረራ ዛሬም አስጠነቅቃችኋለሁ። ዛሬም ቢሆን እኔ የራሴ መልእክት ማስተላለፍ ፈልጋለሁ። ምክንያቱም ወደ ቻይና አገር የሚሄደውን በረራ ቢያንስ ግን በሳምንት 35 ጊዜ በረራ አለ ብሎ ያ ቦትራፋ ሲቦተረፍ ሰምቼዋለሁ። ያን ግን ቢቆም አሪፍ ነው። የሌላ በትራንዚት ይገባል፣ በትራንዚት ይግባ። ቢገባም እንደ ቻይና ሀገር እኮ እንደ ሌላ ሀገር እኮ እንትን ብሎ ቢያንስ ግን የሆነ የሌላ ሀገር ግን የሚለይበት ምክንያት አለ። እኛ ሀገር ግን የለም። አዳሜ ንቃ፣ ወገኔ ንቁ። ወላሂ ነው የምላችሁ። እኛ ሀገር ግን የሚለይበት ምክንያት የለም። ቢመጣ ግን እንግዲህ የሆነ ሀገር የት ነው ይሄ ሲቦተረፍ እንደው ያ ልጅ ግን እንደው ምነው እንደዚህ ተንቀለቀልክ አቤል፣ እንደዚህ ቅልቅል ነው ያደረገ። እንደው ወላሂ አልዓዚም በጣም ነው ያስጠላኝ ያ ልጅ። ምነው አናትን ልክ አዙሪት እንደያዘው እንደዚህ ተንቀለቀልክ። ለ social media ለእንተ ይሄ ለዩቲዩብ ንግድ ነው አይደል? በጣም ያናደደኝ ግን ጀዌ bye bye። አቤት አቤት አቤት! ማን ነው እስኪ አንተ እውነትም ሱሪ ታጥቀሃል። አንተ ብታስወጣው አሪፍ ነው። እስኪ አስወጣው። ኢትዮጵያ አይደለም ልትለው ነው እንዴ? ዜግነቱ በእርግጥ የሌላ ሀገር ነው። አዎ አሜሪካዊ ነው። እሱም ሊሰራ እንደ ማንኛውም ሰው ሊሰራ ሄዶ ነው። አላሳድስም በማለት ነው እንትን የተባለው። ይሄ በዚህም ልተወውና አሁን ግን bye bye የምንባባልበት ጊዜ አይደለም። መሬት የከሌ መራናል የከሌ እንትና የምንልበት ጊዜ አይደለም። አሁን የሌላ ሀገር ግን ታውቃላችሁ፣ እናቴ በጓንት ታፍነው ግን እጃቸው እንትን ብለው ግን አየር የውጭ አየር እንዴት ወደ ውስጣቸው እንደሚገባ እንትን ብለዋል። የበሽታው ብዛት እንዴት እንደሆነ እየተናገርክ ነው፣ እየለፈለፍክ ነው። መልሰህ ደግሞ እንደዚህ እንደዚህ ነው የከሌ ይውጣልን የከሌ ይግባልን። አቤት አቤት ምራዋ ኢትዮጵያ፣ እስኪ አንተ ምራ። እንደው ለብር እንደዚህ ስግብግብ ግብግብ ነው የምትሉት፣ ግብግብ ነው የምንለው። እንደዚህ እየተስገበገበን ግን መለከተል ሞት ይዞን አናታችን ብሎ ወደ ማይመለሱበት ሀገር ጥለ ነው። እስኪ እርግፍ አድርገን እንተው። የምሬ ነው የምላችሁ። ምን ትሆናላችሁ? እስኪ እዚህ ጋር እስኪ ለምሳሌ አብይ በአንዳንድ ነገር ብጠላው ጥላቻ የለኝም። ቢመራ ደስ ይለኛል። ጆሃርን ቢመራ ደስ ይለኛል። እስኪ ጆሃር ቢመራ ችግሩ ምንድን ነው? ማን ነው የሚጎዳ? እንጎዳለን እንዴ? አውቆ ከመራ ሀገር በስነ ስርዓት ካስተዳደረ ጆሃር ቢመራ ችግራችሁ የክርስቲያን ወገኖቼ እስኪ ችግራችሁ ምንድን ነው? ሙስሊም ስለሆነ ነው፣ ኦሮሞ ስለሆነ ነው አይደል? እንደው እንትን ብሎ ከመረጠው ሰው ግን ይመራል። እስኪ ማን ገብቶ ግን ውጣ አንተ መምራት አትችልም የምትለው ካለ ግን በጭንቅላት ከበለጥከው ልክ አብይ አህመድ እንዳለ ቢሮ ክፈት፣ ፓርቲ አቋቁመህ በምርጫ በድምጽ ብልጫ ግን በ24 ሰዓት ውስጥ ግን ያስረክብሃል።
ያለዛ ግን አንተ ተነስተህ ሂድ ውጣ። ህዝብ የመረጠው ህዝብ የደገፈው አንድ ግለሰብ አይደለም። ተነስቶ ሂድ አንተ እኔ የብቻህን በራስህ ንብረት በቀይ ግን ጎጆ አቋቁመ ቁጭ ብለህ እንትን እንደምተኛበት አልጋ መሰለህ እንዴ ተነስተህ ናውጣ የምትለው? ህዝብ ከመረጠው ግን ግጥም አድርጎ ይመራል። ማንም ምንም አያገባውም። እናቴ ሙስሊም ስለሆነ ነው አይደል? እንትን ጀዋር ገና ይመራሻል። ለስንት እንዴ ለዘመናት ለ150 ዓመት ግን የክርስቲያን ወገኖቼ ስትመሩ ኑሯቸዋል። ይህን ግን ጥላቻ እየመዘዝኩ ሳይሆን ጆሃር ቢመራ ችግር ምን ትሆናላችሁ? እስኪ ቢመራን ጆሃር ቢመራን እውቀት ካለው እውቀት አለው፣ ሳይንሳዊ ነገር ያውቃል፣ ቴክኖሎጂ ያውቃል፣ እንዴት እንደሆነ ያውቃል። በእውቀት ከበለጠ አንድ ሰው ግን ከዛ ሰው ግን ትማርበታለህ፣ እውቀት ታነሳበታለህ። ለምን ትጠላዋለህ እንዴ? ለምን እንጥላ? እውቀት ያለው ሰው ግን መጥላት የለብንም። እውቀት ያለው ሰው ግን በእውቀቱ እንጠቀምበታለን። ለመጠቀም ሞክር እንጂ ይሄንም ይሄ ስቱዲዮ ከመግባቴ በፊት፣ በዚህ ከወጣው በፊት፣ በዚህ ከወረኩ በፊት ላኢላሃ ኢለላህ ሙሐመድ ረሱሉላህ። ምንድነው ግን ቆይ ጆሃር ግን ቆይ ማንን ምንን አድርጓል? እስኪ ሰው ገሎ ነው የወጣ ከሀገር? እስኪ እኔ ያልገባን ነገር የጆሃር ስም ሲነሳ እናቴ እንዴ በቃ ከቂጥሽ መርፌ እንደተወጋ ሰው ግን ሁሉም ተነስተሽ ትፈርጫለሽ። ገና የውልሽ ጆሃር ግን እንዳዙሪት ያዞራችኋል እንጂ እንደ ቀልድ ግን አይፋታችሁ። ግን ኢትዮጵያ ነው፣ የኢትዮጵያ ልጅ ነው። የኢትዮጵያ ልጅ ነው። እትብቱም የተቀበረ ተወልዶ የሚያደገ እዛ ኢትዮጵያ ውስጥ ነው። የጀዋር ስም ሲነሳ አዳሜ እናቴ አዙሪት እንዲያዘወራ ሰው በቃ ከእግር ጠፍራችሁ እስከ ጭንቅላታችሁ ትወርዱና ትፈርጣላችሁ፣ ትወርዱና ትፈርጣላችሁ። ኧረ ተው፣ ኧረ ተው፣ ኧረ ተው። በቃ አንድ ቆይ ጀዋር እኮ አንድ ሰው ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ጀዋር አንድ ሰው ነው እንዴ! ሁሌ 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 ስለ አንድ ሰው ቆይ አይሰለቻችሁም እንዴ? አመት ሙሉ ስለ አንድ ሰው። ላ ሐውለ ወላ ቁወተ ኢላ ቢላህ አልዩል አዚም። ጀዋር ሙስሊም ስለሆነ ነው። እስኪ ሙስሊም ሙስሊም ማለት ነው ምን አድርጓችሁ ነው ይሄን እንትን የምትሉት? ጀዋር ምን በድሏችሁ ነው ይሄን የምታደርጉት? ምን አደረገ? እስኪ የሰራው ምንድን ነው? ያጠፋውስ ምንድን ነው? ሰው አርዷል እንዴ? ሰው ገሏል እንዴ? በእጁ ሰው ገሏል። አባ ሜንጫ ምናምን ምና ስንት ነገር ነው። ቆይ ስለ ጀዋር ካላነሳችሁ ግን ቆይ ምግብ በልታችሁ አጣ። ካሸነፈ እሱም ወላሂ ይመራል። ልንገራችሁ፣ ቢያንስ ግን ይመራል ምላችሁ ለምን እንደሆነ ታውቃላችሁ? ቢያንስ አላህ የሚያዘው ነገር ጠንቅቆ ያውቃል፣ ግፍ ያውቃል፣ በደልን ያውቃል። እናንተ ኧረ ተው ግን ቢያንስ ልንገራችሁ፣ ትላንትና ማስተዋወ ምንድን ነው መግለጫ ስታወጡ እኮ ዛሬ ብለክምላችኋለሁ። ማታም ራሱ እንትን አላልኩኝም እንደፈለኩኝ በቃ በልቤ ያስኩትን ሁላ ጭርሽ ሳልናገራችሁ ነው የወጣሁኝ። ማታ ራሱ ማለት ነው። ማታ አንድ ህግ ሲጸድቅ አንድ ህግ ሲወጣ ለጠቅላላው ለዛ አካባቢ ላለው ነዋሪ ሁሉ ነው አይደል ህግ የሚጸድቀው ለኦሮሞ ብቻ ነው፣ ለአማራ ብቻ ነው፣ ለሲዳማ፣ ለቤሻንጉል፣ ለሐረሪ፣ ለዚህ ብቻ ነው እንዴ? ትናንትና እኮ ሁሉም ብሔር ብሔረሰቦች ሲፈቱ እንግዲህ የተፈቱት አማራ ተፈቷል፣ ኦሮሞ ተፈቷል። የኦሮሞ አንድ ሰው እንኳን እኮ ያንን እኮ ነው ያናደደኝ እኔ፣ ያንን ያንገበገበኝ እኔ። የሚናገር ሰው እኮ በሆዱ አምቆ መያዝ እኮ አምቆ ይዞ ይዞ ግን አልችል ሲለው እኮ ነው ወጥቶ ሰው ፊት ምን የሚለው። ሌላ በንግግር እኔ ከእናንተ በልጬ አይደለም። የትኛውን ብሔር ላይ ሳይ ግን ግፍና በደል ግን እኔ ያስጠላኛል፣ ይደብረኛል። ታዲያ ጥላቻ እንዳናዘወትር ከፈለጋችሁ አንዱነን ፓርቲ ፈጥረን አንዱነን ተመሳስለን ተቻችለን እንድንኖር ከፈለገ የውስጥ ጥላቻ ግን ቢያንስ በውስጣችን እናቁመውና ቢያንስ በእኩልነት እንድንኖር የእኩልነት መብት ይፈጠራ። ይህንን እኮ ነው ህዝቡ በቃ አንተ ዘረኛ አንቺ ዘረኛ ያስባለው እኮ ይህንን እኮ ነው። ይህንን እንዲቆም ይፈልጋል አይደል እንዴ? አንድ ህግ ሲጸድቅ በቃ ቢያንስ ግን የሆነ በቃ አለ የሚወደዱበት የሚፈቀሩበት ይኸው በቃ የሆነ ምክንያት ብቻ አለ። ግን አንዱ በዘር በቃ ከእግር ጥፍሩ እስከ ጭንቅላቱ ይጠላል። አንዱ ግን በቃ የፀጉሩ ዘለላ እንኳን እንዳይቆረጥ ይደረጋል እኮ። ይሄንን እኮ ነው አስጠያፊ ነገር መላችሁ። በጣም የሚያስጠላ ይሄንን ነው። ታውቃላችሁ። ዘረኛ ዘረኛ ይሄንን ነገር እኮ እንደውም ልንገራችሁ፣ አሁን ከዛሬ ጀምራችሁ ስለ ዘር በቃ የዘር ጥላቻ ኢትዮጵያ ውስጥ መቆም አለበት ከተባለ፣ የብሔር ጥላቻ መቆም አለበት ከተባለ፣ እስላም ክርስቲያን እየተባለ ግን የመባላት ባህል የመባላት ስርዓት መቆም አለበት ከተባለ ራስ ወዳጅነት ያለባችሁ ሰዎች አቁሙ። ስለ አንድ ሰው ዓመተ ምህረት ድረስ በቃ ቢያንስ ግን ምን ልበላችሁ፣ expired እስከሚያደርግ ድረስ ግን ስለ አንድ ሰው ብቻ አታብጠልጥሉ። ይህንን ያስጠላል። ይህንን ኧረ ምን እንደምላችሁ አላውቅም። እንደው ያ ረቢ ያ አላህ፣ ቆይ እስኪ አማራ ክልል ማንን ገሏል? እስኪ ማንን አርዷል? እስኪ የማን ጭንቅላት ቀንጥሶ እስኪ እንዴ! አረ ወገኖች፣ እንደው የአማራ ወገኖች ምነው ጭንቅላታችሁ ደነዘዘሳ እንዴ? ምነው እንዴ? ጆሃር እኮ አሁን እኮ ያደረጋችሁት እሱ እንደው ጭንቅላቱ እንደው ብረት ሆኖ ነው እንጂ ሱብሃንአላህ፣ እኔ በሱ ቦታ ብሆን ግን የኔ ኢትዮጵያን በቃ እንትን ብዬ ጥያ ጠፍቼ ነበር። ወላሂ ለአዚም እንዴ ሰው በቃ በላዩ እኔ እንጃ ሱብሃንአላህ። ኢትዮጵያ የሚለው ነገር ግን ፍቆ እስከሚነሳ እስከሚያነሳ ድረስ እኮ ነው ያደረጋችሁት። ጆሃር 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 ምን አደረገ? እስኪ ነገሩ ምን ያልገባ ነገር ጆሃር ማንን ምን አድርጓል? እስኪ ሁሉም ብሔር እኩልነት ይከበር፣ ሁሉም ብሔር እኩል ይሁን፣ የበላይነት አይኑር፣ አንዱ ብሔር ከአንዱ አይበልጥም። ትንሹም ቢሆኑ ትልቅ አንድ ሆኖ ተቻችለው ይኑሩ፣ በቂያቸው ግን እራሳቸው ያስተዳድሩ። ይህንን እኮ ነው ያለ። ይህንን እኮ ነው ያለ። እስኪ ኢትዮጵያ ውስጥ ከጀዋር ጋር የሚመሩ ፓርቲዎች ሱም ወላሂ አንዳቸውም ጥፋት የለባቸውም። የህዝብ ድምጽ እኮ አይደመጥም። የህዝብ ድምጽ አይደመጥም። እስከ ዛሬ ህዝቡ እየጮኸ በየጊዜው በየጊዜው እስኪ የተለያየ ሀገር ምስሩ አረብ ሀገር ሸቃሎች ኑ እስኪ እንዲህም ሸቃላ ነኝ የምትኖሩበት ሀገር በየአረብ ሀገር ተሰማርታችሁ ትኖራላችሁ። እስላምም ክርስቲያንም እነኚህ አሁን እዚህ ኩዌት የኩዌት ውስጥ ለትውልድ ነው ሲያረጅ ለትውልድ ነው ለዘር ነው አስረክቦ ለሚመራ መሪ ማን ነው መሪ ማን ነው ይሄ ሲያረጅ ይሄ የሚመራ እንደዚህ ነው። ውርስ ነው ውርስ ነው ተወራርሰው የሚሄዱት። ኢትዮጵያ ውስጥ ግን እስከ ዛሬ በጥላቻ እንጂ በራሱ ፍላጎት አስረክቦ የወጣ መሪ የለም የለም። በራሱ ፍላጎት አስረክቦ የወጣ ግን ኃይለ ማርያም ደሳለኝ ነው። ምክንያቱም በቃ ስላልቻለ እንዴ ስላልቻለ አስረክቦ የወጣ መምራት ስላልቻለ ኃይለ ማርያም ደሳለኝ ነው። የህዝቡን ጫጫታ፣ የህዝቡ ተንኮል፣ የህዝቡን እንትን አልቻለም፣ አስረክቦ ወጣ። አብይ ተረከበ። አብይ ኃይለ ማርያም እንደውም አብይ ማን ነው መለስ ዜናዊ ሲሞት ግን ለመለስ ዜናዊ ለኃይለ ማርያም ግን መጽሐፍ ቅዱሱ ባንዲራው ያስረከበው አልነበረም። ነበር እንዴ? እስኪ ነበር በለኛ አንዳንድክ አይተሃል እንዴ? መለስ ዜናዊ ሲሞት ግን እኔ ሀገሬ ልክ እንደ መለስ ዜናዊ አድርጌ አገለግላታለሁ አለ። ሪብሻ ሲነሳ እንትን ሲሉ ሰው መሞት እንትን ሲል ምን ሲል ግን እኔ ይሄን ህዝብ አልችልም ብሎ ግን ለአብይ አህመድ ግን ሁሉ ነገር በስነ ስርዓት አስረከቡ። አብይ አህመድ ግን መምራት አቅቶት ነበር እንዴ? አላቃተውም ነበር። አብይ አህመድ እንትን እና ይቅርታ አፉ በሉኝ ተደውሎብኝ ነው። እና አብይ አህመድ በስነ ስርዓት ተረከበ። አብይ አህመድ በስነ ስርዓት ተረከበ። እማማ አንቺ ቦታ ወቅኩ ብለሽ ነው አንቺ ቀዳዳ ትቦ። ይኸውልሽ አፍንጫሽን ይዤ ነበረ የምገነጥልሽ አጠገቢ ብትሆኒ ርኩስ። አብይ አህመድ በስነ ስርዓት ከተረከበ በኋላ ልንገራችሁ፣ አብይ አህመድ ግን መምራት አቅቶት አልነበረም እኮ። አብይ አህመድ ሲመጣ ሙሴ መጣ ሙሴ መጣ ብለው እንዳላጨበጨቡ ያጨበጨቡ ሰዎች ራሱ እንዲቀል፣ ራሱ እንዲወርድ፣ ራሱ እንዲረክስ አደረጉት። እነማን? አብይ አህመድን መጀመሪያ የተቀበሉ የነበሩ ሰዎች። አብይ አህመድ እኮ ፓርቲ ተቋቁሞ በኩፖን በካርድ በሰው ምርጫ እኮ በሰው ብልጫ እኮ አይደለም የተመረጠ ነበር። ታዲያ ቢሞ እንትን ቢልም እኮ ቢኖርም ቢመራም እስካሁን እንትን ቢልም እኮ እስካሁን ኢትዮጵያ ሲመራ ኑሯል፣ መርቷል መርቷል፣ እየመራም ነው እየሰራም ነው። ግን አንድ የመንግስት ሰው አንድ መንግስት ወይም ደግሞ አንድን አገር አስተዳዳሪ የሆነ ሰው አንድ አገር አስተዳዳሪ የሆነ ሰው ህዝብ ከራሱ ጋር ካልሆነ፣ ህዝብ ከሱ ጋር ካልሆነ እሱ ብቻውን አገርን መምራት አይችልም። ህግ ከጎኑ ህዝብ ከኋላ ሲሆን እሱ ፊት ለፊት ሆኖ ግን እሱ ሲያቃናው መንገዶችን ትስል ህዝብ ከሱ ጋር መከተል አለበት። ህዝብ ከሱ ጋር ካልተከተለ እሱ አገሪቷን ለሰራዊት ለህዝቡ አስረክቦ በወጣ ሌላ ቦታ በሄደ ሰዓት ግን ህዝብና ሰራዊት ሌላ ጥፋት የሚሰሩ ነገር ከሆነ አንድ መሪ ያን ሁሉ ህዝብ እንትን ማለት አይችልም። ዛሬ እያንዳንዳችሁ ልንገራችሁ አይደል? ወላሂ ነው የምላችሁ። እያንዳንዳችሁ ወንድም ሆናችሁ ሴት የወለዳችኋት ልጅ የወለዳችሁት ልጅ ግን ማስተዳደር ያቃታችሁ ሰዓት ነው። በቃ ቢያንስ ቤተሰባችሁ ማስተዳደር ያቃተን ሰዓት እኮ ነው። እኛ ከመንግስት ጎን ቁመናል። ዛሬ እያንዳንድክ የከላይ አይመራኝም የከላይ አይመራኝም። ታዲያ ማን ነው የሚመራ? አንተ ነው የምትመራ? በፌስቡክ ወጥተህ የምትሳደቡላ ነህ አንተ ነህ የምትመራ? ዛሬ ልንገርክ፣ በአብይ ቦታም ሆነክ በጀዋር ቦታ ብትሆን አንድ ቀን አንድ ቀን ግን ቆመህ ግን ይሄ ቦታ ይሄን እሰራለሁ አይደለም፣ ገባህ? እነኝም ግን ጭንቅላታቸው ሰምቶ እንዳልሰማ በማሳለፍ ግን ለዚህ አብቅተውናል። ያ እስኪ አብይ አህመድ ልንገራችሁ፣ አብይ አህመድም በሚመራ በነበረ ሰዓት አሁንም እስካሁንም እየመራ ነው። ማነው ወያኔ በሚመራም በነበረ ሰዓት ግን ማለት ነው፣ በሚመራም በነበረ ሰዓት ግን ሲዘረፍ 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 በትግራይ ተማኝቶ በምን ተማኝቶ በምን ተብሎ ወዴት ነበር የሚገባ? መሬት ነው የተዘረፈው፣ ቤት ነው ምን የተዘረፈ እንዴ? ሽምብራ ምን ምን ስንት ነገር ነው ያልተዘረፈ ነገር አለ እንዴ? ያንን ግን በይቅርታ ሲያልፍ ግን 17 ባንክ ሲዘረፍ ግን ምን ነበር ያላችሁ? 17 ሲዘረፍ በይቅርታ አለፈ። ያንንም እኮ የኦሮሞ ሰው ነው የዘረፈ ነው ያላችሁት። እናንተ ማታመጡት ምን ጉድ አለና ነው? ምን ጉድ አለና ነው? ዛሬ እያንዳንድሽ አዳሜ ተመቻችሁ እኮ ወላሂ ጀዋር ተመቻችሁ፣ ተመቻችሁ። ለምን ለሰው ለእንትን ለዩቲዩብ ንግድ ለዶላር ለጥቅም ግን ተመቻችሁ። ጀዋር የጀዋር ስም ጀዋር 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 ይሄኔ ጀዋር ማለት ነው። ዶላር ቢሆን ኖሮ ወይም ዲናር፣ ድርሃም፣ ሪያል ቢሆን ኖሮ ይሄን ሰርቃችሁት ነበር። ወላሂ ለአዚም ሰርቃችሁት ነበር እያንዳንዳችሁ። ጀዋር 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 ምን ያደርግ ጀዋር? ዛሬ እያንዳንድሽ ቤትሽ ማስተዳደር ያቃተሽ ሁሉ አፍሽን ወጥተሽ ግን ዩቲዩብ ትከፍቻለሽ። በቃ subscribe share ምናምን ይደረግልሻል። በቃ ገብተሽ የሆነ ነገር ትዘባርቂያለሽ እያንዳንድሽ አዳሜ። አሁንማ እኔም ዩቲዩብ ከፈትኩኝ እኮ እናቴ፣ እኔም ዩቲዩብ ከፈትኩኝ። እያንዳንድሽ አሁን link ኡን ለቅልሻለሁ፣ share ታረጊያለሽ፣ subscribe ታደርጊያለሽ። እንደውም 1000 ከሞላለኝ ግን በዚህ በ live አታገኙም በዩቲዩብ በራሴ account፣ ምክንያቱም በራሴ ተከፍቷል። በራሴ ዩቲዩብ ስለተከፈተ እኔ ደግሞ በራሴ ስም ከፍቻለሁ። ገባችሁ? ያንን ሀስና ሀስና ተብሎ እንትን የተፖሰተው ዩቲዩብ የራሴ አይደለም። የራሴ account እለቅላችኋለሁ። Share፣ like፣ comment ታደርጊያለሽ። ያ ስንት ሰው ነበር አዳሜ ዩቲዩብ ክፈች የምትይኝ? ከፍቻለሁ አሁን እንዴ አሳድጉኝ ማለት ነው። ስለዚህ የሚከፈለን ከሆነ እኔም ወለኔ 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 ብቻ ብዬ አይደለም ዩቲዩብ በሚከፈለኝ ግን ስንት ነገር አለ። ቢያንስ ያ የተበላሹ መንገዶች ግማሽ እኔ አግዛለሁ ለወለኔ ህዝብ ማለት ነው። ቢያንስ ግን አቅም የሚያዋጣኝን አደርጋለሁ። ቢያንስ መጮህ ብቻ አይደለም የተከፈላችሁት። አሁን አቤል ብርሃኑ እስኪ አንተ ምንድን ነው የምታደርግበት? አንተ ለማኝ ለማኝ ነህ፣ ገባህ? ለምን ሰው ለሰው እያባላ እንደዚህ ያደረገ እንደዚህ ያደረገ እድሜ ልክ የጀዋር ስም እያጠነጠንክ ግን አዙሪት ራስ ምታት የሆነብህ ጀዋር ነበረ ማለት ነው። ለምንድን ነው አንተ ለምን ይህን ታደርጋለህ? ስለዚህ አዳሜ የዩቲዩብ ክፈች ብላችሁኛል፣ ነግሬያችኋለሁ፣ ከፍቻለሁ። ስለዚህ በቃ በስድብም አልመጣላችሁም፣ በኮሜዲያን በቀልድ በተለያየ ነገር ቡጥልቅ በቃ ሽር ብትን አድርጌ ነው የምተዋችሁ። Link ኡን እለቅላችኋለሁ አሁን ስወጣ ገብታችሁ subscribe share ነው የምታደርጉት። ገባችኋ? ይሄን ካላደረጋችሁ ነግሬያችኋለሁ። እንዴ እናቴ ከተሰደብኩኝ ተከፍሎኝ ልሰደብ እንጂ እና የሀገሬ ልጆች የውሽ በላ እና ወላሂ ነው የምላችሁ፣ በእውቀት የሚጠቅመን ሰው ካለ እውቀቱን እንጠቀምበት፣ እውቀቱን እንያዘው፣ እውቀቱን እንጨብጠው። እኛ ጅልና ጅላጅል ሁነን ግን ቢያንስ የማንጠቀምበት ነገር ግን እንደምንጠቀም፣ የማንሰራው ነገር እንደምንሰራ ከምንል የሆነ ነገር እንትን ብለን እውቀቱም ቢሆን መጠቀም። አንድ ሰው ልንገራችሁ፣ ጠላትም ቢሆን እኮ ምንድን ነው የሚለው ብለን ብናዳምጠው ቢያንስ እንደ ጠላት የምናየው ሰው ግን እውቀት የምንይዝበት፣ ፍሬ የምንይዝበት ነገር ይኖራል። አሁን ዛሬ እድሜ ልካችሁ ጀዋር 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 ጀዋር፣ ላኢላሃ ኢለላህ መሐመድ ረሱሉላህ። እንዴ ጀዋር እኮ ኢትዮጵያ ከገባ ጀምሮ እኮ አሁን ስንት አመት ነው? ስንት አሁን ምን ያህል ነው? ከገባበት ቀን ጀምሮ ጀዋር ነው፣ ጀዋር ነው፣ እናቴ ጀዋር ነው፣ ጀዋር ነው። እንደውም ከህዝብ እንዲተዋወቅ አደረጋችሁት። ገባችሁ? ሌላማ በእውቀትም በምንም በምንም ግጥም አድርጎ ይበልጣችኋል፣ ይበልጣችኋል። ወላሂ አልዓዚም ይበልጣችኋል። እንዴ አፍ ይጥረስ፣ አፍ ይጥረስ። ገባችሁ? ጥርስ ይውደም። ጀዋር ይበልጠናል፣ ይበልጣችኋል። እውቀት አለው። ገባችሁ? ኢትዮጵያ ውስጥ አይደለም የተማረ፣ ቢያንስ ግን እውቀት ካላቸው ሰዎች ጋር ተምሯል። ገባችሁ? ስልጣን ቢዝም ይገባዋል ባይ ነኝ። ሌላ እኔ ስልጣንነት ለአብይ አህመድ አይገባውም ሳይሆን ግን ጀዋርን ለምትጠሉ ሰዎች ግን ጀዋር ስልጣን ቢይዝ እንኳን ወላሂ 100% ግጥም አድርጎ እንትን ይለዋል። ይሄ ሁሉ ጩኸት፣ ይሄ ሁሉ ትግል፣ ይሄ ሁሉ ሰው በፌስቡክ በ social media የሚባላው የምታዩት ግን የጀዋር ንቅናቄ ነው። አታውቁም እንዴ? ሁሉም ሰው የአማራ ወገኖቻችን አንድ ኢትዮጵያ፣ አንድ ባህል፣ አንድ ታሪክ ሲሉ ሁሉም ሰው እኔ ይሄን ነኝ፣ እኔ የከሌ ነኝ፣ እኔ የከሌ ነኝ ብሎ ግን እንዲናገር ያደረገው እኮ የጀዋር ንቅናቄ ነው ወገኔ። ምን ሆነሃል? ንቃ በል እንጂ፣ የሚጠቅም ነገር ተጠቀምበት እንጂ እድሜ ልክ አንድ ነገር እያጠነጠንክ ልክ የዝንጀሮ ቁስል ይመስል ሁሌ ያንን ቁስል ብቻ እያየህ ግን አትሙት። ቢያንስ ግን ያው ልክ እልፍ ካሉ እልፍ ይገኛል የሚል ተረብ አለ። የሆነ እደጉ በቃ ጭንቅላታችን የሆነ አስፍተን እንይበት ብቻ። የኋላ ነገር ግን እያየን ግን ወደኋላ አንቅር፣ ወደኋላ አንጎት። እኔ ዛሬ አብይ አህመድ ካስተዋወቃቸው እንትኖች ቪዲዮዎች በጣም ደስ ያለኝ የሚያረከኝ ነገር አለ። ወላሂ ልአዚም እዛ ሜዳ ላይ በረንዳ ላይ የሚያድሩ ህፃን ወጣቶች አበባን ሲኮተኩቱ፣ አበባን ሲያጠጡ፣ አበባን ሲንከባከቡ ግን ተለውጠው ሲያዩ አበባን ማየት የሆነ በቃ አይምሮን ሰፋ ያደርጋል። አበባ ማየት ራስን በቃ ብቻ ጥሩ ነገር ማየት ግን ህልም ነው። ወላሂ ልአዚም እንደዚህ አይነት ታጋይ፣ እንደዚህ አይነት ታግሎ የሚመራ መሪ፣ እንደዚህ አይነት ወንድሞች፣ እንደዚህ አይነት አባቶች ያብዛልን። ስለዚህ ለምን እልፍ ካልን እልፍ ይገኛል ብለን ካገመትን ስለ አንድ ሰው ብቻ፣ አንድ ሰው በስራው ይጠየቅ። ስለ ጀዋር ብቻ ለምን ታጠነጥናላችሁ? ጀዋር እኮ ምንም አላደረገንም። ጀዋር እኔ እንደ አንድ ሰው ነው የምነግራችሁ፣ እንደ አንድ ሰው፣ እንደ አንድ እህት፣ እንደ አንድ ዜጋ ጀዋር ሁሉም ኢትዮጵያዊ፣ ሁሉም ብሔር ብሔረሰቦች ኢትዮጵያ ውስጥ አንድ ቋንቋ ብቻ ይነገራል ይባላል እንጂ አንድ ቋንቋ አይደለም የሚናገረው ሰው፣ የተለያየ ቋንቋ ነው ያለን። ሁሉም በቋንቋችን እያወራን ግን በቀያችን ራሳችን እንምራ፣ ቤታችን ራሳችን እንዴ ሰው ገብቶ ከሚዘጋልን ራሳችን እንዝጋው እኮ ነው ያለን። ይሄ ጥፋት አይደለም፣ ትክክል እኮ ነው። ትክክል እኮ ነው። ታዲያ ይህን በማለቱ ጀዋር ጀዋር እዚህ ጋም ጀዋር እዚህ ጋም ይሄም ልብስ ከተቀደደ ጀዋር ነው የቀደደው። እዚህ ጋር የሆነ ነገር ከወጣብን ጀዋር ነው እዚህ ጋር እንዲወጣብኝ ያደረገ። ከዚህ ጋር የሆነ ነገር ከተሰረቀ ጀዋር ነው ሰውም ከሞተ ጀዋር ነው። ይሄ አግባብ እኮ አይደለም ወገን፣ አግባብ አይደለም። ወላሂ ላዚም ትክክል አይደለም። ልንገራችሁ፣ እኔ ከጀዋር በምንም አልገናኝም። እሱ ኦሮሞ ነው፣ እኔ ወለኔ ነኝ። የኦሮሞ ወጣቶች ሌላ ናቸው፣ የወለኔ ወጣት ሌላ ነው። ባነጋገር በምንም አንገናኝም። ግን የመደገፍ፣ አውጥቼ አውርጄ የማየት፣ ነገሮችን የማሰላሰል መብትና ግዴታ አለኝ። አሰላስዬ አገናዝቤ ሰው ነኝ። ሰውና እንስሳ የሚለየው ግን በማገናዘብ ነው። አይቶ አውጥቶ አውርዶ ያን በቃ በማገናዘቡ ብቻ ሰው ከእንስሳ ይለያል። በአሁኑ ሰዓት ግን አንዳንድ ዩቲዩብ ተጠቃሚዎች ልክ እንደ አቤል ብርሃኑ በቃ ብዙ ተመልካች ስላለው ብቻ፣ ብዙ subscribe ስላለው ብቻ፣ የሚለው ነገር ብዙ እውነቱም ውሸቱም አምጥቶ ስለሚዘባርቅ ብቻ ይሆናል ማለት አይደለም። ጀዋር ግን ኢትዮጵያዊ ነው።
ዜግነቱን የቀየረበት ለምን እንደሆነ ተናግሯል። ቢያንስ ግን ያ መረጃውን እንዴት እንደሆነ እስከ ዝም ማለት ነው። Bye bye ጀዋር bye bye። ማን ነው bye bye የሚያደርገው? ማን ነው የሚያስወጣው እንዴ? የአባቱም ርስቱም ቀዬውም እኮ ኢትዮጵያ ነው። ለመስራት ለእውቀት ሲል ግን ዜግነቱ ቀየረ። በቃ የመኖሪያው እንትኑ የዛ ሀገር ልጅ እንዲሆን አደረገ። አንተ ደግሞ ተመልሶ መጥቶ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊነት እፈልጋለሁ፣ ህዝቤን ማገልገል እፈልጋለሁ አለ። ታዲያ እንድትገለገል እሱ እንዲያገለግል ከፈለገ አንተ ምን ጨነቀህ? በስነ ስርዓት ይምራክ እንጂ እኔ በስነ ስርዓት ከመራኝ ምን አገባኝ? ይሄን ዱላ ይምራኝ ብቻ አቅጣጫውን ያሳየኝ፣ የምፈልገውን እውቀቱን ነው። እውቀት ትፈልጋለህ? መሻሻል ትፈልጋለህ? ለውጥን ትፈልጋለህ? ያ ድሃ ህዝብ እንዲያድር ትፈልጋለህ? እድሜ ልክ ስለ አንድ ሰው አታውራ። በቃ ስለ አንድ ሰው አንድ ሰው ነው። አንድ ሰው አይነድም፣ አንድ እንጨት አይነድም፣ አንድ ሰው አይፈርድም አሉ። ጁሃር አንድ ሰው ነው፣ አንድ ወንድምክ ነው። ሙስሊም ስለሆነ ብቻ፣ ኦሮሞ ስለሆነ ብቻ፣ ከጥንቱም ከመሰረቱም የኦሮሞ ጥላቻ ስላለን ብቻ ያ ሰው አይመራንም፣ ያ ሰው ከሀገር ይውጣልን፣ ይፈነቀልን፣ ይገደልን፣ ይበጠስልን፣ ላ ማንም አይሰማንም። ስለዚህ እኔ ጁሃርን ከጠላሁት ግን ለራሴ ጠለዋለሁ። የመኖርም መብት የመምራትም መብት አለው። ዲሞክራሲ መብት የምታውቁ ከሆነ እበትነሽ እበት በጭንቅላትሽ ይስፈር አንቺ ሰካራ እንዴ እናቴ። ስለዚህ በጣም እኔ የማዝነው ነገር ቢኖር በቃ አንዳንዴ ኢትዮጵያዊ ነን ስንል በፊት ግን እኔ ኢትዮጵያዊና የአሁን ኢትዮጵያዊ አንድ እንዳልሆነ ያወቅኩኝ መቼ ነው? በጣም ክፍፍልነት እንዳለ ያወቅኩኝ መቼ ነው? አሁንም ቢሆን ማለት ነው። አሁን በአሁኑ ሰዓት በዚህ ሰሞን እንደው የሚደረገው ንትርክ የሚደረገው ውጣ ውረድ የሌላ ሀገር ዜጋ ግን ትንፋሹ የውላችሁ ከውስጥ የወጣው ትንፋሽ ወደ ውስጡም ተመልሶ እንዲገባ ሰው መተንፈሻ አጥቷል። እኛ ግን እኛ መራለን፣ ይሄ መራል፣ ይሄ መራል እንባባላለን። እስኪ ቢያንስ ዱዓ እናድርግ። እስኪ ቢያንስ ግን እጃችን ዘርግተን ወደ አላህ ግን እስኪ ወደ ፈጣሪ ግን እንጸልህ። ክርስቲያንም ከሆንክ ጸልህ፣ ሙስሊምም ከሆንክ ዱዓ አድርግ። ቢያንስ እስኪ በአሁኑ ሰዓት ሰው ከውስጡ ገባችሁ፣ ከውስጡ የወጣው ትንፋሽ ግን ወደ ውስጥ እንዴት ነው የሚያስገባው? እኔ ተነፈስኩኝ አይደል? ተንፍሼ ግን ወደ ውጭ ይወጣል። ሌላ ሀገራቶች ብታይ እስኪ ቻይና እዩት። ቻይና ሀገር እንዴት ነው በራሳቸው የወጣው በውስጣቸው የወጣው ትንፋሽ ወደ ውስጣቸው ነው የሚመለሰው፣ ወደ ውጭ አይወጣም። ላኢላሃ ኢለላህ ሙሐመድ ረሱሉላህ። በዚህ ሰዓት እኛ የሚያስፈልገን ወላሂ ዱዓ ብቻ ነው። ወላሂ ዱዓ ብቻ ነው የሚያስፈልገን። ቻይና ሀገር እስኪ እዩት። የቻይና ሀገር ወላሂ አላህ ምስክሬ ነው። ዱዓ አድርጉ። በዚህ ሰዓት ግን አብይ አይመራም፣ ጆሃር አይመራም፣ ጆሃር ከሀገር ይውጣ፣ አብይ ይምራ፣ ይሄንን የምንልበት ጊዜ አይደለም። ወገኔ ተመለስ። የአማራ ወገኖች ተመለሱ። የአማራ አክቲቪስቶች ተመለሱ። የኦሮሞ ወንድሞች ተመለሱ። ሁላችሁም እንመለስ እስኪ እጃችን እስኪ በአሁኑ ሰዓት ግን በዚህ ሰሞን አሁን ባለው የምንሰማው ነገር ቫይረስ HIV ልንገራችሁ። HIV ምንድን ነው? መድኃኒት በአግባብ ከተጠቀምከው ግን ጊዜ ያለው ጊዜ ይሰጥሃል። የአሁኑ በሽታ ግን ጊዜ የሌለው ነው። ጊዜ አይሰጠንም። አሁኑ በሽታ አላሁ አክበር። የአሁኑ በሽታ ወላሂ ጊዜ የሚሰጥ አይደለም። ሱብሃንአላህ። ኧረ ተው፣ ለጥቅም ብቻ አትታወሩ። በጥቅም ብቻ ጭንቅላታችን አይታወር። ቢያንስ ዱዓ አድርገን በቃ ጸሎት አድርገን ያ ረቢ አላህ ህዝቤን ጠብቅልኝ፣ ያ ረቢ አላህ ይሄ ሰው የፈራው በሽታ አገራችን እንዳይመለስ አገራችን አይግባ ብለን ግን ዱዓ ማድረግ ነው እንጂ ያለብን። ጆሃር ይውጣ፣ bye bye ጆሃር፣ ጆሃር ይውደም፣ ጆሃር ይሙት፣ ጆሃር ይሰቀል፣ ተው፣ ይሄ ጥሩ አይደለም። ጆሃር ግን ይኑር፣ ገባችሁ? ሲኖር ቢያንስ የሆነ ጠላት ሲመጣ የሆነ ነገር እንትን ግን ይጠቅመናል። ጆሃር ይሙት፣ ጆሃር ይሰቀል፣ ስለ ጆሃር አታንሱ። በአሁኑ ሰዓት ግን ስለ ጆሃር የምታነሱ ሰዎች ቫይረሱ እስኪ እንዲህ ነው ኢትዮጵያ ውስጥ ቢገባ ግን የኢትዮጵያ ሕዝብ ግን በምን አይነት ነገር ግን ይጠነቀቃል? እንዲህ ነው የሚሆነው ኢትዮጵያ ውስጥ በጋ በአንድ ቀን ግን ወላሂ አልዓዚም 1000 ሕዝብ ይሞታል በአንድ ቀን። ይሄ ሰው ሀገር የፈራው ቫይረስ ወደኛ ሀገር ከገባ ግን እናቴ በምን አቅሙ ያን እንትን በምን አቅማችን ያ ረቢ አቅማችን ማይፈቅድ ነገር፣ አቅማችን ማይችል ነገር ግን አላሁ አያደርስብን። ለሀገራችን አገራችን ሰላም የምትሆንበት መንገድ ብቻ እንናገር፣ ለሀገራችን የሚጠቅም ነገር ብቻ እንስራ። እኔ ልንገራችሁ፣ ኢትዮጵያ በአሁኑ ሰዓት ግን በአሁኑ ሰዓት ተኖሮ ነው እንጂ ኖሮ አይደለም የሚኖረው ያለ ህዝባችን። ምሳውን በልቶ ራቱን መድገም ያልቻለ ህዝብ፣ ቁርሱን በልቶ ምሳውን መድገም ያልቻለ ህዝብ፣ ደሃ እንዴ! ያ ቫይረስ የሌላ ሀገር አሁን ቻይና ሀገር ብቻ አልበላችሁ፣ ሌላ ሀገር ተውት እንዴ። እዚህ ኩዌት ውስጥ ራሱ ገብቷል። አራሺድ ሆስፒታል ውስጥ ገብቷል። ጃህራ ሆስፒታል ገብቷል። አዳን ሆስፒታል ውስጥ አለ ቫይረሱ። እዚህ ኩዌት ውስጥ ቢያንስ አንድ ሰው ቢያንስ ሲታመም፣ እኔ ልንገራችሁ፣ እዚህ ጋር allergic አለብኝ፣ እዚህ ጋር ያሳክከኛል፣ ይሄን ያሳክከኛል። ግን ምንድነው ለሌላ አዳን ሆስፒታል ተጽፎልን ነበር፣ refer ማለት ነው። ክሬሙ እዛ አለ፣ ትቼ ነው የተመለስኩ። አገሬ ብሄድ ግን የተለያየ እንትን አበሻ መድኃኒት ይኖራል። ምን ይላል በአበሻ መድኃኒት እንለዋል። ቢያንስ ግን የሆነ በቃ እንቁላል አለመብላት ነው። በቃ ሐኪም ያዘዘኝን ነገር አለመብላት ነው። አራሺድ ሆስፒታል፣ ታላላቅ ሆስፒታሎች ነው የምንላቸው። አዳን ሆስፒታል ምንድነው አንድ ጃህራ፣ እነኚህ ሶስት ሆስፒታሎች ግን ገብተዋል። ገባችሁ? ተጠንቀቁ፣ ኩዌት ያላችሁ ወገኖች። አራሺድ ሆስፒታል ግን ቀዶ ጥገና የሚደረግበት ሆስፒታል ነው። ባለፈ እኔ እጅ ያሞኝ ግን እዛ እንትን ብያለሁ፣ አውቀዋለሁ። አዳንም ከፍተኛ ሐኪም ቤት ስለሆነ እዛ ነው እንትን የሚሉት። እንደገና ደግሞ ጃህራም ሆስፒታል ውስጥ እዛ ነው እንትን የሚለው። ቪዲዮን ፖስቼዋለሁ በአረብኛ እንትን የተባለ፣ አትሂዱ። ስለዚህ በአሁኑ ሰዓት እኛ ጥንቃቄ ያደርገን የራሳችን ጥንቃቄ፣ አላህም ደግሞ ይሄንን ነገር እኛ የማንችለው ነገር አላህ ደግሞ እንዲጠንቃቄውን ከለላውን እንዲያደርግልን ዱዓ ማድረግ ነው እንጂ የምንድነው የከሌ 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 እያልን የሆነ በቃ ከአንዱ ከአንዱ የምናበላለጠው ለኛ ለኔም ነው ብላችሁ ለጠቅላላ ኢትዮጵያ ሕዝብ ጆሃርም ሆነ አብይ ለኔ እኩል ናቸው። ሁለቱም ወንድሞቼ ናቸው። ክፍፍልነት የለኝም። ክፍፍልነት የለኝም። ጆሃርም ቢመራ መምራት ይችላል። አብይም ስልጣኑ እንትን ካለ ግን መምራት ይችላል። ለኔ እኩል ናቸው። ገባችሁ? እኩል ምንም አላበላለጣቸው። ሁለቱም ወንድሞቼ ናቸው። ሁለቱም ስልጣኑ ቢይዙ ግን ይመራሉ። ለእኔ ደስተኛ ነኝ። ግን እስከ ዛሬም እያጠነጠናችሁ የምትኖሩ ሰዎች ግን ጥላቻችሁ ቢያንስ ቅበሩት። አሁን የአሁኑ ሰዓት ያለንበት ግን ጥላቻ የምናዘወትርበት ጊዜ አይደለም። ስለዚህ እድሜ ልክ እያንዳንድ ጆሃር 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 እያልክ ግን ትሞታለህ እንጂ ጆሃር ምንም አይሆንም። ጆሃር አብይም ብሏል፣ ፓርቲ አቋቁሞ በስነ ስርዓት ቢሮ እንትን ብሎ ሰው እንትን ብሎ አደራጅቶ በምርጫ እኔ እየሰራሁኝ ነው። እየሰራሁ ግን ካሸነፈን ግን ጥይት የለም፣ ክላሽ የለም፣ ሪብሻ የለም፣ ኮሽታ የለም፣ በ24 ሰዓት ውስጥ አስረክባለሁ ብሏል። ስለዚህ አንተ ምን ቢህንክ ጆሃር አይመራኝ የምትለው እንት ካልክ ግን ምርጫ ቀርቧል አይደል እንዴ? አልመርጥም ካልክን በግድ መረጠኝ አላለህም። ጆሃርም ደግሞ ህዝብ ራሱ ነው አይተሃል እንዴ እየተቀረጸ እግሩ ላይ ወጥቀው ግን ለምርጫ ቀረበልን ያሉት እኮ እሱ ራሱ እኔ ለምርጫ ቀርባል ብሏል እንዴ? አላለም፣ ወላሂ አላለም። ታዲያ ምን አንተ ምን ታጨበጭባለህ? ወይኔ ጆሃር እኮ ዘንድሮ ወላሂ አልዓዚም አዳሜ ዩቲዩብ የዶላር ንግድ እኮ ከፈተላችሁ። የዶላር ንግድ ከፈተላችሁ። እኔ ራሱ በተናገርኩት ሐስና ሐስና ብሎ በፌስቡክ ስሜ ከፍቶ ቪዲዮ ሐስና ሐስና ብላችሁ ብትጽፉ ግን ስንት ወላሂ ላዚም 6000 subscribe ስንት መቶ ነው ያለው። ስለዚህ ያንን አይደለም ለንግድ ነው። እናንተ ለሀገር አይደለም እንትን እያላችሁት ያላችሁት ለሀገር እዚህ ጋር ለንግድና ለእንትን ለጥቅም ብቻ ለጥቅም ብቻ ጭንቅላታችን አናነውረው። እኛ የፈለግነው ግን በስነ ስርዓት የሚመረን፣ በጭንቅላት የሚበልጠን፣ የሚያገናዝብ፣ የሚያስብ፣ ለዜጋው የሚቆረቆር ብቻ ነው።
ሌላ በአሁኑ ሰዓት ለኔ ወላሂ ልአዚም አላህ ምስክሬ ነው። አብይም ይመራል፣ እየሰራም ነው ያለ። ሰው እያብጠለጠለው አይሰራም እያለ አንገቱን እያስደፉት ከዚህ በፊት ያላየነው ነገር ሲያሳየን አበሻ መቼም ሲባል ወይኔ እናቴ አበሻ ወላሂ ልአዚም ጀርማ አይገለውም የሚል እኮ ነጮች እኮ ለዛ ሀበሻ እኮ ጀርማ አይገለውም ይላል። ትክክለኛ አባባል እኮ ነው። አብይ እኮ በአሁኑ ሰዓት እኮ ሲሰሩት እኮ እንደው ጉድ እኮ ነው። እንደው ግን እኔ በጣም የምትገርሙ የአብይ ፎቶ እንዴት አደርጋችሁ ነው ግን እንደዛ የምታቀነባብሩት? ግን እጃችሁ እንደው የእናንተ እጅ እንደዛ እንደዚህ በምትሰሩት ስራ ግን እንደው ፈጣሪ የእጃችሁ ቢሰጣችሁ እኮ በጣም ደስ ይል ነበር እኮ። እየሰራልን እኮ ነው። እኔ ወላሂ ልአዚም አብይ እየሰራልን ነው። ያላየነውም ለውጥ አሳይቶናል። ጀዋርም ቢመረጥ እንደዛ ከአብይ እንደ አብይ ሆኖ እንደውም ከአብይም በበለጠ ሊሰራልን ይገምታል የሚል ግምት አለኝ። ይሰራሉ እኮ፣ ለውጥ አየን እኮ በእነሱ ሰዓት። ሴት ልጅ ዲሞክራሲዋ መብቷ የተከበረ እኮ በአብይ ሰዓት ነው፣ በአብይ መንግስት ሰዓት ነው። ገባችሁ? ግን እያንዳንድ ልትጠላን ትችላለህ። ጠላኝ የራሴ አካሄድ ነው፣ የራሴ ጭንቅላት ነው ይሄን እንትን የምለው። ከዚያ እየሰራለህ ግን ማብጠልጠል እንደው አንተ አንድ ቀን በሱ ቦታ ብትቀመጥ አንድ ቀን አንድ ነገር መስራት የማትችል፣ የቤትን አኗኗር መምራት፣ ሚስትን እንዴት አድርገህ ባልሽ እንዴት መምራት የማትችል ሴት፣ ሚስትህ እንዴት መምራት የማትችል ወንድ ሁላ ወጥታ ግን አይመራም አይመራም የከሌ አይመራም የከሌ እንደዚህ ነው። አቤት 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 እንደው አምላክ ይሁን። ተበጅን ያልከኝ አሁን እኔ ገላይ አንስቼ ብሰጥህ እንኳን ያበዳ ስርዓት እንዴት እንደሆነ እራሱ አታውቅም። ቆሻሻ ታውቃለህ። በማውራት አላፍርም። እኔ የሚያስነውረኝ አሁን እኔ ራሱ አሁን አንተ ተበጅ ያልከኝ ከአንተ ጋር ስባዳ አልጋ ላይ ቪዲዮ ብቀረጽ ነው ማፍርበት። የቆሻሻ ልጅ በመናገር እኔ አላፍርም። አስታጥቅሃለሁ እያንዳንድክ፣ ገባህ? አንተ የምታውቀው እያንዳንድ ግን ሴትም ከሆንሽ ግን መበዳህ ነው የምታውቀው እዛ አልጋ ላይ፣ ወንድም ከሆንክ መብዳህ ነው የምታውቀው። ግን አበዳዱ ግን እንዴት እንደሆነ አታውቅም። የቆሻሻ ልጅ። ስለዚህ ለምን ስርዓት አይኖርህም? በጣም ነው የምትገርሙት። ስለዚህ እኛ ሀበሻ ግን ጭንቅላታችንም አይሰራም፣ እንዴት እንደሆነም አናቅም። ዝም ብሎ በቃ ይሁን አገር ይመራል ሲሏችሁ እኮ ማለት አገር ይመራል ሲሏችሁ ግን የሆነ ዝም ብለህ ግን ጭቃ የምታቦካ ይመስልሃል አይደል እንዴ? አንድ ቀን በእነሱ ቦታ ብትሆን ግን እንዴት እንደሆነ መምራት እንዴት እንደሆነ አካሄዱ ማታቁላ ደንቆሮ ነው። አሁን ግን አብይ አይመራንም፣ ጆሃር አይመራንም፣ ጆሃር ከሀገር ይውጣልን፣ አብይ ይውረድልን፣ አብይ እያንዳንድ ግን ይኸውልህ ቤትህን መምራት አታውቅም። ገባህ? አገር ይመራልና አገር መምራትና ቤት ማስተዳደር እኩል አይደለም። ገባችሁ አይደለ? አብይ እየሰራ ነው፣ ይሰራል። ለኔ ጀግና መሪ ነው፣ ጀግና አባቴ ነው። በሱ ጊዜ ለውጥን አይቻልም። ጆሃርም ቢመረጥ ወንበር ላይ ቢቀመጥ ይሰራል። ለኔ ጀግና ነው። ለኔ ሁለቱም ጀግና ናቸው ለኔ። ገባችሁ? ጆሃርም ለኔ ጀግና ነው የምላችሁ። ቢያንስ ያ የተጨቆነው ህዝብ ግን ሚዲያ ላይ አቅርቦልኛል። በጣም ነው የማመሰግነው። አብይም ያ የተጨቆነው ህዝብ የወለኔ ህዝብ ግን የወለኔ ህዝብ ግን የወለኔ ህዝብ ብሎ ጠርቷል። ስሙ ቢያንስ ግን በኢህአዴግ ጊዜ ያልተጠራ የወለኔ ስሙ በኢህአዴግ ጊዜ ያልተጠራው የወለኔ ስሙ እንዲጠራ አድርጎልኛል። አብይም ሆነ ጀዋር ለኔ ጀግና ወንድሞቼ፣ ጀግና መሪዎቼ ናቸው። ለኔ ነው ምልክ እያንዳንድ ተደበቅ ስትፈልግ እያንዳንድክ ገባህ። እኔ ግን አቅጣጫውን ብቻ ነው የምነግርህ። ግን ልንገርህ፣ እኔ ብሆን ለምሳሌ ነው ምልክ፣ እኔ ብሆን ግን በጀዋርም ቦታ ብሆን በአብይም ቦታ ብሆን ግን አቅጣጫው እንዴት እንደሆነ አላውቅም። እንዴት እንደሚሰራ አላውቅም። እንዴት እንደሚደረግ አላውቅም። አንተ ዝም ብለህ ከእንቅልፍ ተነስተህ ግን ፊት ታጥበህ እንደምትበላው ቁርስ እንደምትበላው ምግብ አይደለም። ሀገር መምራት በጣም ብዙ ነገር ይጠይቃል። ብዙ ጭንቅላትን ይጠይቃል። ብዙ አካሄድን ይጠይቃል። ዝም ብለህ ተነስተህ ምን የጋማ ከብት እዛ ከብት የምትነዳበት ይመስልሃል እንዴ? ላ የምትመራው እኮ የሰው ህይወት ነው። የሰው ህይወት ለመምራት መማርን ያስፈልጋል። እውቀትን መጨበጥ ያስፈልጋል። ዝም ብለህ ተነስተህ ግን እንደ አህያ እራገጣለሁ ብትል ግን ላ አትችልም፣ አትችልም። እንደ ሰው ከሆነ እንደ ሰው እናስብ።
ከሰውና ከአህያ ግን የምንለይበት ነገር እንወቅ። ቢያንስ በምናድግ በምንነሳት ሰዓት ግን ጭንቅላታችን እናሳድገው። ማሳደግን የበለጠ እደግ ስትባል ግን ልክ ዝም ብለህ ተነስተህ ግን ቁመትህ ብቻ መርዘም አይደለም። ገባህ አይደለም? ጭንቅላትን አሳድገው። ጭንቅላታችሁ አሳድጉት። ዝም ብላችሁ ተነስታችሁ እንደ በግ ግን አትራሯጡ። ቢያንስ የምትናገሩትን ነገር ወቁ። አሁን አቤል ብርሃኑ ቸው በጣም ያናደደኝ ቸው ቸው ጀዌ ጀዌ ኑርልን የኔ ጌታ፣ የትም አትሄድም የኔ አባት ትኖራለህ፣ ሀገርክ ነው። ሰው ያለ ሀገር አያምርም። ወላሂ ልዓዚም ሰው ያለ ሀገሩ አያምርም። የሰው ሀገር አያምርም። የሰው ሀገር አይናፈቅም። እኔ ልንገርህ ኢትዮጵያነቴ የፈለገ ክፉን ቢሰራ ክፉን ብሰራባት ኢትዮጵያ ለዘላለም ትኑርልኝ። ምጠራ በኢትዮጵያ በዘላም በጣም ወዳታለሁ። በአንዳንድ ተንኮለኞች፣ በአንዳንድ መቀኞች ኢትዮጵያዊነቴ ብጠራ ግን ሂድ ሂድ የተባለ ግን ኢትዮጵያነቴ ወደዋለሁ። እናቴ ጀዌ የኔ ጌታ ትኖራለህ፣ ክፉን አያሰማኝ፣ ለዘላለም ኑርልን፣ ሀገራችንም ሰላም ያድርግልን። የጀዌ ጠላቶችም ውደሙ። ምናልባት ልቦናችሁ ግን ተስተካክሎ ግን ጀዌ ጀዌ የምትሉ ከሆነ የኔ ጌታዎች ወዳችኋለሁ። እና ግን ጀዌ ምርጥ ወንድማችሁ ነው። ቢያንስ እንዴት እንደሆነ እንዴት አካሄድ እንደሆነ አመራር፣ ቅልብ፣ ማስተዋልን የራስህ ንቃትን አስተምሯል። እያንዳንድ ማን ጀዌ ገባችሁ? ተቃራኒ ሆኖ ግን ለራሱ ጠላትን ቢያተርፍም ወዳጆቹም እንደዛ አትርፏል። ግን ሌላ ክፋት ኖሮት አይደለም። እኛ ጋላ አንወድም። እኔ ደግሞ ጋላ በጣም እወዳለሁ። I love you ጋላ፣ ለዘላለም ይኑሩ። ንቅናቄን ያሳዩን ጀግና ወንድሞች። ስለዚህ ጋላ ማለት ግን ጋላ አንወድም ነው ያላችሁ። ጋላ ማለት ና ግባና ብላ ገላኛ አጣ ብለው አለ እኮ ሊለምን የኔ ቢጤ ሊለምን መጥቶ ገላኛ አጣ ና ግባና ብላ። አማርኛ ያውቁ የተወለዱበት አፋ የፈቱበት ቋንቋቸው ነው የሚያውቁት። ታውቃላችሁ። አለማስተዋል አለማወቅ ግን ኃጢአት አይደለም። አለመተዋወቅ መልመድም መለማመድ ነው እንጂ የሆነ ያልሆነ ነገር ጂቢጃንካ ምናምን። ስለዚህ እንተሳሰብ፣ እንመካከር፣ እውነትን እንሂድ፣ የእውነት ገመድን ይዘን እንጓዝ፣ ውሸትን እንጣል። ወደ ኋላ ሳይሆን ወደፊት ብቻ አቅጣጫውን ብቻ እንጓዝ። ያን ማታደርግ ከሆነ እያንዳንድ ግን ገደል ገብተሃል። ሌላ ጀዋር ወንድምክ ነው፣ አብይም ወንድምክ ነው። ለኔ ሁለቱም ወንድሞቼ ናቸው። ክፏቸው ያሰማኝ፣ ለዘላለም ይኖሩልኝ። ስለዚህ በጣም የማዝነው ደግሞ በሰራዊት ወንድሞቼ። ሰራዊት ከሆነው ደግሞ የኔ ወንድም እኮ አጋዘን ፖሊስ ነው። እሱም እኮ አለበት። እንደው ወይኔ ስልኩ ባገኘ ወላሂ አዚም የአባቴ ልጅ የራሴ ወንድም አጋዘን ፖሊስ ነው። ይሄኔ እኮ እሱ ይዞ ይቀጠቅጥ ይሆናል። እንደው ባገኘው ማናት አራስኩ ነበርም ነው የራሴ ወንድም። አላህ ምስክሬ ነው። የራሴ ወንድም አለ። የራሴ ወንድም አላህ ምስክሬ ነው። እንደዚህ አሁን ወንድሞቹ ይዞ ስቀጠቅጥ እንደው ስልኩ እኮ ጠፍቶብኝ እኮ ነው። ከዚህ በፊት ስልኩ ነበረኝ። ባገኘው አናት አናቱ በስልኩ ነበረ መቀጠቅጠው እኔ እናቴ በዚህ አርጩሜ እሱ ባርጩሜ ነው አይደል ወንድሙ ወገኑ የሚለው፣ እኔ ደግሞ አናት አናቱ በስልኩ ወላሂ አላህ ምስክሬ ነው። አጋዘን ፖሊስ ነው ይሄ። እንትን ምንድን ነው? ምን አይነት ልበላችሁ? እንደዚህ አጋዘን ፖሊስ እንደዚህ አይነት እንትን ያላቸው አረንጓዴ ምናምን ይሄ እነሱ እኮ ጫካ ውስጥ እኮ ነው የሚሰነጥሉት። እና እሱም አለበት የኔ ወንድም እኮ ወላሂ አላህ ምስክር የኔም ወንድም አለበት። አናት አናቱ ነበር ስልኩ እንደውን ወይኔ በአላህ የኔም ፎቶ የምታዩት ምናልባት አጋጣሚ እስኪ አጋዘን ፖሊስ ወንድሞቼ እስኪ ቢያንስ አንዳንዴ ጥንድ ጥንዱ ናችሁ ማለት ነው። እስኪ ወንድም live ግቡና እስኪ ቢያንስ ግን ወንድም ያገኛለሁ። ስልኩ ባገኘው አናት አናቱ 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 ነበረ የምቀጠቅጠው ወላሂ ላዚም ቢያንስ ወንድ ዜጎቹ እንዳይቀጠቅጥ ለምን ትመታለህ ነበረ የምለው። እና የማዝንባቸው እኔ በወንድሞቼ ህዝባቸው ሊጠብቁ ነው ምሰለጥኑት። አጋ የትኛውም ፖሊስ ወንድሞች እስኪ ዛሬ በምክር ነው የመጣሁላችሁ። የትኛውም ፌዴራሊዝም ፖሊሱን የሀገር ፖሊስም ቢሆን መከላከያ ሶስቱም ፖሊስ ወንድሞቼ ወገኖቼ እናንተ ስትሰለጥኑ እናንተ ስትሰለጥኑ ህዝባችሁ ለማስተማር ነው። ወንድሞቼ እናንተ የምትቀጠቅጡት እንትን እኮ ከብት አይደለም፣ ቢያንስ ብረት አይደለም፣ ወንድማችሁ ነው፣ ወገናችሁ ነው የምትቀጠቅጡት። ገባችሁ? ወገናችሁ ነው። ውጪ ነው ያልሽኝ፣ አይንሽ ይውጣ። አንቺ ራስሽ ውጪ የገባሽ አንቺ ነሽ። እኔ ግን ሀሳቤን ለማካፈል ነው የገባሁኝ። ግን ሀሳቤ ስጨርስ ነው የምወጣ። ዝም ብሎ መውጣት አለ እንዴ? ዝንብ እኮ ነው። ዝም ብሎ ዘው ብሎ ግን እንትን ባገኘበት ወጥቀው የገባሽ አንቺ ነሽ፣ ውጪ። እና በእነሱ በጣም አዝናለሁ። ቢያንስ እኛ ወንድሞቻችን የትኛውም የህግ አካላት የሆኑ ወንድሞቻችን እናንተ የሰለጠናችሁ እናንተ ሀገር እንጂ ሰው ሌላ የላችሁም እኮ፣ ህዝብ እንጂ ሌላ የላችሁ። ህዝባችሁ ከቀጠቀጣችሁ፣ ህዝባችሁ ከሌለ እኮ እናንተም እኮ የምትጠብቁት ነገር የለም አይደል እንዴ? ህዝባችሁ ለመጠበቅ ነው። የህዝባችሁ ደህንነት ለመጠበቅ ነው። እዚህ ጋር የመንግስት military ለብሳችሁ ግን በአንዳንድ ዜጎቻችሁ በአንዳንድ ህዝብ የምታሳዩት እርምጃ ውይ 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 ወይ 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 ነው የሚያስብለው። ወይ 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 ነው የሚያስብለው። ይሄን እኮ የኔም ወንድም አለበት። የምሬ ነው የምላችሁ፣ ወንድሜም አለበት። እንደ ስልኩ እንደው ቢያንስ እባካችሁ አጋዘን ፖሊስ የሆነ አጋዘን ፖሊስ ነው ወንድሜ፣ አጋዘን ፖሊስ የሆናችሁ ሰዎች ካላችሁ እስኪ ቢያንስ ግን አንዳንዴ live ሁለት ሶስት ሶስቱ ናችሁ። ከዛ ወደ እኔ tag አድርጉ። እኔ ደግሞ ቢያንስ ያ ወንድሜ እንትና ከዛ ስልኩን እቀበላለሁ። ቢያንስ 10 አመት ነው 11 አመት ከተለያየ ውሻ መስላለሁ እንዴ? አንቺ ውሻ አለኝ እኮ፣ ኧረ ጉድ ወይ ረቢ። ስለዚህ ይሄንን አታድርጉ እና ቢያንስ ጠብቁ። ቢያንስ እኛ እኮ ምንም ያላወቀ ምስኪን ሰዎች ነን። ቢያንስ ጠብቁን፣ ተከላከሉን፣ ክፉ ነገር እንዳይደርስብን ጸልዩልን እንጂ ይዘን ቅጥቅጥ ነው የምታደርጉን። እንደው ምሳ በልተን እኮ ቁርስ እኮ ምንድን ነው ቁርስ በልተን እኮ ምሳ መድገም የማንችል ሰዎች እኮ ነን። ወይም ደግሞ ምሳም ቁርስም ሳይበላ እራቱን በልቶ እንቅልፉን ቢያንስ ግን አምባሻ ታውቃላችሁ፣ አምባሻ በልቶ በአምባሻ እንደውም በአሁኑ ሰዓት አምባሻ እንኳን ይሰራል እንደ ኢትዮጵያ ውስጥ? አምባሻውን እኮ የአምባሻ መግዣ እንኳን አቅቶት ውሃ ጠጥቶ የሚተኛ ህዝብ እኮ ነው ያለ። ታዲያ ይሄ ህዝብ እንኳን አጠና ቀርቶ ጥፊ እንኳን ይገባዋል። የምሬ ነው ወላሂ ላዚም። በዚህም ሰዓት ግን ያውላችሁ በዚህም ሰዓት የኢትዮጵያ ድሃ ሰርቶ፣ የምሬ ነው፣ ሰርቶ የሚለወጥበት ጊዜ ሁሉም ሰው በስራ ክፋትን ክፋት እንዲወልድ ያደረገው እንደሆነ ታውቃላችሁ፣ ስራ የማጣት ነው። ስራ የማጣት፣ ስራ ሰርቶ አለማገኘት፣ በቃ ያለመመጣጠን፣ የረሃብ ችግር፣ የችግር ብዛት ግን ምናምን እንትን አለ ክፋትን መነጨ ማለት አይደል? ክፋትን መነጨ። ያንን ተገቢም አይደለም፣ ስርዓትም አይደለም። ለኢትዮጵያ በትክክል የሚመራት የሚሰራላት ጀግና ወንድሞቻችን አሉ። ለዘላለም ይኑሩልን፣ ለዘላለምም ይመሩናል። ስለዚህ አንተ ውጣና አንተ ግባ የሚል አንድ ሰው መብቱ አይደለም። ዲሞክራሲ መብት የለውም። በእኔ ህይወት ግን ማንም አስና ውጪ አንቺ ሀገርሽ አይደለም፣ አስና አንቺ ግቢ ሀገርሽ ነው የሚለኝ ማንም ሰው መብቱ አይደለም። ስለዚህ ጆሃርን የማስወጣትም የማስገባትም ዲሞክራሲ መብት የላችሁም። ጆሃር ላይ እጃችሁ የምትቀስቱ ሰዎች ማለት ነው። ስለዚህ ጆሃርን ጣታችሁ የምትወረውሩ ሰዎች፣ አቤል ብርሃኑ በተደጋጋሚ ስለ ጆሃር መሐመድ እጅን ስትቀስር ምላስን ስትዘረጋ እሰማሃለሁ ብዙም ጊዜ። እንደውም ምንድነው ቴሌግራም ላይ ግን block አድርጌሃለሁ። ምክንያቱም አንተ የምትቀደው ነገር ብዙ ስለሆነ ግን እንዳይመጣልኝ ማለት ነው። ዩቲዩብ ላይ ግን አሁን በቃ በተደጋጋሚ ስለ ጆሃር መሐመድ ስለ ምንም መረጃ ያለህ ነገር የለም። እዚህ ጋር አንተ ማንህና ነው? ምንድነህ አንተ? አንተ ምንድነህ? ስለዚህ አንተ ማን ቤት ነህ? ምንድነው ቸው የምትለው ጆሃርን?
የማለትም ናግባም ናውጣም የምትለው መብት የለህም። ጆሃር ሰው ከመረጠው ይመራል። ሰው ካልመረጠው በግድን ይመራል የሚል ነገር አይደለም። እሱ ከህግ በላይ አይደለም። ህጋዊ ሰው ነው። ህግ አንቀጽን ያውቃል። የህግ እንትኖች ያውቃል። ከህግ ጋር እንትን እንላለን። ስለዚህ ጆሃር ጆሃር አስሬ ቆይ፣ ስለ ጆሃር ካላወራህ ግን በዩቲዩብ ንግድ አታገኝም እንዴ? ስለሌ ነገር አንድ ሰሞን ደግሞ ይሄ ምንድነው አሳ የሚመስሉ ሰዎች እንደዚህ ናቸው፣ የሆነ ያልሆነ ነገር እየዘባረቀ ነበር። ተው ተው፣ ይህን አይደለም። ስለዚህ ጆሃርን እኔ የምሬ ነው። አብቾም ወደዋለሁ። ንጹህ ወንድሜ ነው። አባቴ ጀግና ወንድሜ ነው። ለዘላለም ይኑር። ጀዌም እወደዋለሁ። ንጹህ ወንድሜ ነው። አባቴ ነው። ለዘላለም ይኑር። ሁለቱም ለዘላለም ይኑሩልኝ። የኔ ጌታ ከልብ ወዳችኋለሁ። ክፏችሁ ያሰማኝ። ጠላታችሁ ይውደም፣ ወዳጃችሁ ደግሞ እንደ ጤፍ ብትን ይበል። እንደው ሁለታችሁ እኔ ጀግና ወንድሞች ያ ረቢ በእናንተ ጊዜ እኮ ነው። በጀዌም ሰዓት ግን ማንነቴን ድል አድርጎኛል። በአብቾም ሰዓት ደግሞ ማንነቴ ተጠርቶልኛል። እንደው ጌታ አደራ ክፉን ክፏችሁን እንደው አደራህን ጌታዬ። ስለዚህ እነኝህ ጀግና ወንድሞቼ ለማን አሳልፌ አልሰጣቸውም። ይኑሩ። አብቾም እሰራለሁ ብሏል። ስራለን የኔ ጌታ እያገለገልኩ ነው ብለሃል። አገልግልልን። ተበጂ ቃር ይብዳችሁ ተበጂ ለምትሉ ቃር ብድት ያደርጋችሁ እናንተ ያ ኮሎኔል በሽታ ይብዳችሁ እንጂ እናንተ ማን ይበዳል እንደዛ ተበጂ ምናምን ለምትሉ ይሄኔ ስንት ሙስሊም እህት ወንድሞቼ እንትን ብያለሁ፣ ግን አፉ በሉኝ በአላህ በሚጽፍ ምላሴ የምናደርገው እንደው በመቀስ ማለት ነበር። እንደው እና አባቴ ላድርገው በመቀስ እንደ ቁርጥ አድርጎ ባስቀምጠው ግን አላወራም ነበር መጥፎ ነገር። የምሬ ነው ወላሂ ላዚም። አንዳንድ በተለይ እኔም ብትሰድቡኝ እሺ፣ ይሄ ብልግና ነገር ያውላችሁ የምትሳደቡ እህት ወንድሞች በተለይ ብልግና እኔ ከምጠላው ነገር ብልግና የሚሳደብ ሰው ነው። ወላሂ አላህ ምስክሬ ነው። ሌላ ይድፋሽ ድፍት ያደርገን ሲፈልግ ሙቺ ልሙት ስትፈልግ ግን ተበጂ ልብዳሽ ምና ያንን ነገር ብቻ እንዳትሉ። ምክንያቱም እንደዚህ አይነት ሰዎች ግን ገና ገና ስሜታችሁ በቃ እኔ ምን እንደማ መናገር እናገራለሁ፣ አላፍርም በንግግር ግን አስቀሩለት ትንሽ ሙቺ በሉኝ፣ በሞትም ችግር የለውም። ምክንያቱም የማይሞት የለም። እንኳን እኔ ነቢያቶችም ሰለላሁ ዐለይሂ ወሰለም እነሱ ሙተዋል። ገባችሁ አይደለ? ዑለማዎቹ ራሱ ሙተዋል። እንኳን እኔ የቺ እንትን ምንም የማላቅ ደደብ ጭንቅላት ያስኩኝ ቀርቶ ማለት ነው። ግን አንዳንድ እውነቱን እስኪ ትጠሉኛላችሁ አይደል? ከመሳደብ ይልቅ በማወራበት ነገር ግን እስኪ ምንድን ነው ብለህ ግን ጭንቅላትን ከፍተህ እንትን በል። ቢያንስ ባለፈው በተሳደብኩት ይዘህ ግን ሁሌ ስድብ ይዘህ አትምጣ። ቢያንስ ግን እስኪ ለመብለጥ ሞክር፣ ለእውቀት ሞክር። ልንገራችኋል ለምትሳደቡ ሰዎች እኔ ተናግሬ እናንተ ማሳመን እችላለሁ። እናንተ ግን እኔን ከመስደብ ውጪ ተናግራችሁ እኔን ማሳመን ሱሙላህ አትችሉ። እኔ ሙቼ ጎንሳችኋለሁ። እናቴ የኮሎኔል በሽታ የመኮረኒ በሽታ ውጤት እናቴ ይኸውላችሁ ሀስና መሳቅ፣ መጫወት፣ መዝናናት ባህሪዋ ነው። ክፋትን አትወድም። ክፋት የምትረጩ ልክ እንደ ኮሎኔል ምንድን ስሙ ኮሎኔል ነው ወይስ ኮኔል መኮረኒ ነው? ምንድን ነው ስሙ? የመኮረኒ ውጤት ይኸው ፕላስቲክ አስይዞኛል። እናንተን ለማስያቅ ነው። አብሮ ያኑረን የኔ ውዶች፣ የኔ እንቁች፣ የምትሰድቡ የምትወዱ ኑሩልኝ የሀገሬ ልጆች። የምሬ ነው የምላችሁ። እኔ በጣም ወዳችኋለሁ። ስትሰድቡን ደግሞ ታናድዱኝና አሰድባችኋለሁ እንጂ ወላሂ አላህ ምስክር ነው። እንዴ ማምዬ ወንድሜ የሀገሬ ልጅ የሀያት ያለህ እንዴ ማሚ አንጂ ያለው ምሽትቴ መኮረኒ መጣም ባታኒ ግን ላስቲካቴን ዜተኝስ ብርጭቆ ለበሽ ባተኝ ወይ ወይ አዲያሽ ነው ሌታ እንዴ እኔ በሀገሬ እንደዚህ አይነት ፕላስቲክ እንዴ እንደዚህ በአስም ልታስ የአፍንጫ አስማ አለብን። ለዛውም እንደው ድጋሜ ልታስ እኔ ደግሞ አሁን ጠጥቼ አጠቢን አስቀምጭናል አዳዲስ ግዢልኝ ነው የምላት እናቴ። አሁን ጥዬላት ነው የምወርደው። ምን ነው የአስሙ በሽታ እኔ ድጋሜ መኮረኒ ላመጣ ፓስታ ላመጣላት ፈለገች እንዴ እናቴ። ስለዚህ በዚህ ከጠጣው ግን ፓስታ ይመጣል። በዚህ ደግሞ ማለት አሁን መኮረኒ ነው ያለችኝ። ፓስታ በዚህ ስለሚገባ አሁን ጥዬላት ወርዳለሁ። ፕላስቲክ አለችኝ ድጋሜ አዲስ ግዢ ነው የምላት። አውቂያችሁ ነው ላስቃችሁ ብዬ ነው ያገሬ ልጆች፣ ላስቃችሁ ነው እንጂ እውነትም እሷ በዚህ ጠጪ ምናምን ብላኝ አይደለም። ለጨዋታ ያክል ነው። አንዳንዴ ዘና ፈታ ማለት አለ፣ ቡርቅቅ ማለት አለ። አንዳንዴ ተደብሮ የሆነ ደብሮት የሚመጣ አለ ታውቃላችሁ ወይ? አንዳንዴ ካሰሪዎቻችን ደብሮን በቃ እንትን ብለን ከፍቶን እንመጣለን። አንዳንዴ በቤተሰብ ብዙ ነገር ተበሳጭተን እንመጣለን። አንዳንዴ ዘና ፈታ የሚደረግ ነገር ካለ ደግሞ ያ ጨዋታ ረስተነው ቡርቅቅ ብለን እንመጣለን። ሸቃይቴ በዚህ የሚያወጣሽ ወጥተሽ ስቀሻል፣ ከዚህ የሚያወጣሽ ከዚህ ከጎንም ከፎጣም ጥቅልል አድርገሽ ያሽው ይህቺ ስልክ እኮ እናቴ ከስንቴ ጠላት አተረፍኩባት፣ ወዳጅ አተረፍኩባት፣ አፍቃሪ ወዳጅ ምናምን ስንት ነገር አተረፍኩበት። የስልኬ እንደው ኑርልን ጌታዬ። እና የሀገሬ ልጆች አሁን የሳቅሽ ሁሉ ምድረ ክርፍፍና ሞቅሊያ ግን ይኸውላችሁ YouTube ቻናሌ ግን እዚህ ጋር ዱቅ አደርግልሻለሁ ስወጣ። እያንዳንድሽ ግን subscribe share ባታደርጊ አናትሽ ነው ምልሽ። እያየሁ ግን ቡልክ ነው ማረጋችሁ። ሁለተኛ አላጫውታችሁም። ስለዚህ የኦሮሞ ልጆች፣ የአገሬ ልጆች፣ ብሔር ብሔረሰቦች በቃ በአንዴ subscribe በማድረግ እንትን በሉ፣ ምንድን ነው አሳድጉኝ። ከዛ ቀጥታ live መግባት እችላለሁ YouTube ውስጥ ማለት ገብታችኋል። ከዛ like፣ comment፣ share። ምን ነው YouTube ክፈች፣ YouTube ክፈች፣ YouTube ክፈች፣ ጆሮዬ ነዶ ነበረ፣ ከፈትኩ። ከዛ አሁን ደግሞ እዚህ ጋር link ኡን እለቅላችኋለሁ። ገብታችሁ በመጣን share share share፣ subscribe፣ like፣ comment፣ አስተያየት በቃ ዱቅ አስተያየት በቃ የሆነ በቃ እስኪ ከስድብ እንውጣ። እኛ ምን ነው እንዴ መንግስት ብቻ እንዲያስተምረን እንፈልጋለን እንዴ? እኛም እኮ አስተማሪ እንሁን እንጂ እንዴ እናቴ እንዴ አንቺ አትፍሪ። ኧረ እኔ አልፈራም እናቴ፣ የፈራም አልወለደኝም። ምን ነው እናቴ ገበያ አውጥተሽ ፈርተሽ ነግደሽ ትመጫለሽ እንዴ እናቴ? ቦርቅቃ ነው የምውለው እናቴ። ልንገራችሁ ቀጥታ live መግባት ከጀመርኩኝ YouTube ውስጥ የምሬ ነው የምላችሁ በስድብ በፖለቲካ በምን በምን እኔ እንትን አለም። አንዳንዴ እኔ ስለ ፖለቲካ አውቄ አይደለም የገባሁኝ፣ የህዝቡ ጭንቀት የህዝቡ እንትን ያየሁትን ነገር ለምን ይሄውን ይሆናል ነው። ሌላ ይሄ ሳይንሳዊ ነገር እናቴ የምን ሳይንስ ነው? አሳም እንኳን አላውቅም እናቴ። አሳና ሪቢያን በስነ ስርዓት አይቼ ማላቅ ሴትዮ ፖለቲካ ገብተሻል ብላችሁ ደግሞ ሲጥል ልታደርጉኝ ነው። እንደነ እኔ መሞት አልፈልግም፣ መሞት አልፈልግም። ቀልድ ከፈለጋችሁ መሳቅ ከፈለጋችሁ እንዴ እናቴ የማዳም ዋይፋይ አለችሽ እኮ እያንዳንድሽ አዳሚ የማዳም ዋይፋይ አለሽ፣ data አለሽ። ግን ገብተሽ like፣ comment፣ subscribe ከዛ ሀሳብ በኮሮጆ ታውቃላችሁ፣ ሀሳብ በኮሮጆ ሀሳብ በኮሮጆ ዱቅ ታደርጋላችሁ። እኔ በዛ ይዤ ግን ቡርቅቅ አላራዝምባችሁም። 5 ደቂቃ 10 ደቂቃ እንደዚህ በቃ ዘና ፈታ ብላችሁ ግን የሆነ አንዳንዴ ስቃችሁ ጥግብ የማትሉ ነገር ይዤላችሁ ብቅ እላለሁ እናቴ። አንዳንዴ ሲለኝ በፌስቡክ እንዲህ ናችሁ ብዬ ግን ብቅ እላችኋለሁ። በቃ ይሄ ነው ሰምታችኋል። በራሴ ስም ግን ወላሂ ሀስና ሀስና ብላችሁ ብትገቡ ግን ምን ነበረ እንዳለ ገብቷል። የተለቀቁ የኔ ፎቶ ነው የተለቀቀ የኔ ቪዲዮ ነው እናቴ። ስለዚህ ሰው የሚበላ እኔ ተናግሬ የተሰደብኩለት እሱ እንትን የሚለው እኔ ምን በወጣኝ። ብቻ 1000 እስከሚሞላ subscribe አድርጉ፣ share አድርጉ፣ comment ጻፉ። ደግሞ ምን subscribe አድርገ ግን ሐውልት አይደለም ገብተህ ድርቅ አይደለም፣ ጻፍ፣ comment፣ like አድርግ። የዛኔ በቃ አንቺ በቅሉ ኧረ ተው ኧረ ተው እንዴ እናንተ ሀበሻ፣ እኔ አሁን እኮ እየተሳደብኩኝ አይደለም፣ እያዝናናኋችሁ ነው። ለምን ትሳደባላችሁ? ምን ይመስላሉ እነኚህ ደግሞ ግዴታ እንድሳደብ ነው እንዴ ብታደርግ? እኔ ስድብ ግን ይኸውላችሁ እንደዚህ ዘና ፈታ ባልኩ ሰዓት ግን ወይ የኔ ውዶች ዘና ፈታ ቡርቅቅ ባልኩ ሰዓት ግን እኔ ስድብ አይመጣልኝም። ቦግ ባልኩ ሰዓት ግን አናትሽ አናት አትረገረገሽ እንዴ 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 ይሄ ነገር አያችኋ፣ መኮሮኒ መኮሮኒ በዚህ በአፍንጫ በዚህ ይመጣል። እናቴ አሁን እዛ ጋር ካልጣልኩት እናቴ በዚህ ጠጪ ብላ ደግሞ የፕላስቲክ የአስም በሽተኛ ድጋሜ ዚያዳ ይላሉ። ድጋሜ አስም በሽታ ልታስይዘኝ ነው እቺ ሴትዮ። እኔ አውቄባታለሁ። አስናዬ ቆንጆ ማርነሽ የኔ ውዶች፣ በጣም ነው የማመሰግነው። በጣም ወዳችኋለሁ፣ አከብራችኋለሁ። ለዘላለም ኑሩልኝ የሀገሬ ልጆች፣ ክፉያችሁ አይንካኝ። አንዳንዶቻችሁ ደግሞ ቅድም የሆነች ልጅ እዛ ሱቅ ሂጄ ነበረ፣ የሆነ ነገር እንደዚህ አፍኗለች አፍንጫዋ። አፍንጫዋ ከታፈናችሁ እንደዚህ ታፈኑ፣ እንደዚህ አፍኑት ማለት ነው። እንደዚህ አፍኑት እንጂ እዚህ ጋር ብቻ አይደለም እኮ እንትን ማድረግ፣ አፍንጫችሁ ይሄስ ቀዳዳ አይደለም እንዴ? በዚህም እኮ ይመጣል። አላህ ይስጥር፣ አላህ ይጠብቀን። በጭስ ተደብቄ፣ በጭስ ተደብቄ ወይ የእንትና ፊልም አይታችሁ ነው እንዴ? በጭስ ተደብቄ የሚል ድራማ ሰርቷል። ማን ነበር የሆነ ሰውዬ በጭስ ተደብቄ፣ ጭሱ እንደውም ምግብህ ይሁን ቆሻሻ ሂድ። ምን አይነት ነው እንዴ? ትራፊ ጥራጌ። አንዳንድ የሰው ትራፊ የሆኑ ሰዎች አሉ። ወረኛ አትጠርቂ፣ አትበጠረቂ። መበጠረቅ እኮ የውላችሁ ያወቀበት ሰው ነው። አሁን እኔ ብጥርቅ ማለት እችላለሁ፣ ማሳቅ እችላለሁ፣ መኮሳተር እችላለሁ፣ የፈለግኩ አይነት ባህሪ መሆን እችላለሁ። እናንተም አላችሁ ፊታችሁ አንድ ቀን እንኳን ማይፈታ፣ ይሄን ፊት ከማየው ፊት ለፊት ይሸፈን ቦም ፊት እንደተባለው ሰውዬ ፊታችሁ አንዴ ከጨመደዳችሁት ቢያንስ በክሎሮክስ እንኳን ብትዘፈዘፉት የማይፈታ ፊት ይዛችሁ መቶ እኔ እንደፈለኩ መሆን እችላለሁ እኮ እናቴ። መሳቅም እችላለሁ፣ ማሳቅም እችላለሁ። እናቴ ምን ነው እንዴ? ቅቤ ልጥበስ አላችሁ እንዴ? ቅቤ እዚህ ጋር እኮ ይኸውላችሁ አይጠበስም። ቅቤ ልጥበስ ማለት እናቴ፣ ኧረ ተው እናቴ ተው። አዳሜ ተዝናንተሽ ተዝናንተሽ ደግሞ አናት አናቴ በ comment ልትይ፣ ኧረ እኔ ደግሞ እንደ ጥንቡር ቁጥር ነው ማውጣሽ። ይድፋሽ አሜን። ወንጀል ከማየት እንደው ድፍት ያድርገኝ እንዴ! ወንጀል ከማየት እናቴ ወንጀል ካላየው ቆጥቼ ምንም ወንጀል አልሰራም። ድፍት ያድርገኝ። እንደውም ያበሻ እንትን ያ ክፋት ነገር መጥፎ ነገር ከማየት ድፍት ካደረገኝ ወንጀል አልሰራም። ወንጀል ሳልሰራ ወደ አላህ እሄዳለሁ። ወንጀል ይቀንስልኛል። እንደውም ትርፍ ወንጀል ከመስራት እስኪ ኧረ ተይ ክብር ይኑርሽ ሴትዮ። ታዲያ እንዴ ምን አድርጌ ነው አሁን እዚህ ጋር ክብር እንዴ ክብሬማ ጠብቄ ነው እንትን። ጤነኛ ነሽ ግን? በጣም ጤነኛ ነኝ አልሐምዱሊላህ። ጤናዬማ ምንም ጥርጥር የለውም። ምን ኮሎኔር የያዘኝ መሰላችሁ? እንዴ አልያዘኝ እኮ ኮሎኔር። እንደውም ይኸውላችሁ አሁን ከሳዑዲ አረቢያ እንደውም በስልክ በኢሞ ስታወሪ ግን በኢሞ ይመጣል ተብሏል ቫይረሱ። ጠንቀቅ በይ እናቴ። ሳዑዲ ብለው ብለው በኢሞ ሊያስይዙ ኢሞአችሁ ድልት አድርጉት እናቴ። አዳሜ እንደው ኢሞሽን ደለተሽ ብቻ እንደው ጉድ በውሽ። ከዛ እንደ 4 ሰዓት earphone ሰክተሽ ምቱ አዳሜ እንደ earphone ሽን እንደው ሰክተሽ ስራ አልሰራልሽ ሁሉ የኢጃዛ ቤት ሸቃላ እንደው ኢሞሽን ደልተሽ ብቻ አልወርድ ካለሽ ባለሽ ኢሞሽን ደልች እያንዳንድሽ አዳሜ የምሬ ነው። ቫይረሱ በኢሞ መጥቷል አሉ እናቴ። ሰምታችኋል። እና የአገሬ ልጆች ወረኛ ወሬ ለቀበሌ ነው እናቴ። ቀበሌ ውስጥ ገዝቼ ነው የመጣሁኝ ወሬውን። እንዴ አንቺ እስኪ ወንድ ከሆንሽ ማለት ነው እስኪ ውጪና እንደኔ ወሬ ቅደጂ እስኪ። ወሬ አይደለም ግን ተደብቀሽ ነው ከላይ በጭስ ተደብቄ እንዳለው ሰውዬ በሰው ከለላ እንደዚህ ተደብቀሽ በቀዳዳ ብታኝ እኔ በመስኮት አላየሽም እናቴ። እስኪ ወሬ ነው እኔ ማወራ አይደል እንዴ? እኔ ራሴ ግልጽ አድርጌ ነው ማወራ። ስለዚህ ዘና ፈታ ቡርቅቅ ብለሽ ስታበቂ ወረኛ ቀዳዳ ወንፊት ብትኝ አልሰማሽም እናቴ። ደስ ብሎሽ ነው የሰማሽ፣ ጆሮሽ ጥለሽ እንደው ጆሮሽ ጥለሽ ከሰማሽ በኋላ እንደገና ወረኛ ወሬ ቀበሌ ውስጥ ነው የሚሸመተው። እናቴ ቀበሌ ውስጥ ልንገራችሁ አይደል? ጤፍ ስንዴ ምናምን ምን እንሸጣለሁ። ወሬ ነው በእንትን በጤፍ ውስጥ ወሬ እንትን ሞልተው ነው የሚሰጧችሁ። 100 ኪሎ ጤፍ ከዚህ በፊት ግን አንድ አመት ይበላ ነበር። አሁን ግን በአንድ ወር ውስጥ ያልቃል ኢትዮጵያ ውስጥ ማለት ነው። ስለዚህ ወሬ ጨምረው ይሰጡና ይሄዳል ማለት ነው። እና ስለዚህ ወሬ አትበሉ። እኔ ግን ትክክለኛው ነገር ነው እንትን ያልኩሽ። ይመችሽ ፍቅር ፋፊዬ፣ አብሮ ምችት ይበለን የኔ ቆንጆ ሀያቲ። ስለዚህ መጋዣ ምን ማለት ኧረ በአላህ መጋዣ ማለት ምን ማለት ነው? ሸታታ ኧረ ሰውነት አይሸትም እናቴ፣ እንዳይሸት ቆይ የሚሸት መስሏችሁ ከሆነ እናቴ ፊሊት ያለ እናቴ በዚህ እንደዚህ ሽር ማረገው አያችሁ። ይሄ እናቴ እንደዚህ አይነት ነገር እያለ ለምን እሸታለሁ? አልሸትም፣ እታጠባለሁ እናቴ። ማዳሜ ድክ በይ ማዳሜ የሰጠችኝ ፊሊት ያለ እንዳልሸት በዚህ ቡርቅቅ ብዬ እገባለሁ። የምን ሸታታ ነው? ውሃ አለ፣ ሳሙና አለ፣ ሻምፖ አለ፣ ምን አለ፣ የተለያየ ነገር ደግሞ ለማዳም ቤት ውሃ እያለ በመሽተት መግማት እንደው የሀገር አለ። ኧረ ተው፣ ኧረ ተው እናቴ። ደሞስ የሚሰግድ ሰው እኮ አይሸትም እናቴ። ተው ተው እናንተ የሚሰግድ እንዴ ሲሰግድ እንዴ ቢያንስ ግን ቢያንስ ልንገራችሁ የሆነ ነገር ልብሱ ከታጠበበት እኮ መለሰውነት እኮ ነው ሻወር ወስደው። እናንተ ሸታታ የምትሉ ሰዎች የራሳችሁ ሰውነት ሰጥቷችሁ ነው እንዴ እናቴ ያላያችሁ በዚህ ድምጥ ማጦ ማጠፋው እንዴ እናቴ። ማዳሜ ኑሪልኝ የኔ እናት። እናቴ እንኳን ገዝታ ያልሰጠሽኝ ሰጥተሽ ሰው አረግሽኝ እናቴ። አያችሁ እናቴ ስለዚህ ሸታታ አትበሉ። ላላላላ አሄ አይጠነባም። እድሜ ለብሩሽ፣ እድሜ ለኮልጌት አይጠነባም። የኔ ቆንጆ ጥርሴ እኮ ይኸውልሽ፣ በማታ ግን ፊትሽ ታይበታለሽ። የምትሳደበው አሁን አፍሽ ይሸታል ለምትሉ ጥርሴ ፊታችሁ ታዩበታላችሁ በማታ። አሁን እዚህ ጋር ማብራት ስለሚታይ ነው እናቴ። ብሮሽ አለ፣ ሳሙና አለ፣ የምን መግማማት ነው? እዚህ ጋር ደም፣ እዚህ ጋር ይኸውልሽ፣ እዚህ ጋር የጥርስ በሽተኛ እንዳትሆኝ፣ ጥርስሽ ፍቅት፣ ጽድትሽ ጥብቅ። ምን ነው ውሃ ማንን ገደለ እኮ የኔ ቆንጆ የሴት ማኛ እንዴ ለቅም ያልኩኝ የሴት ማኛ እናቴ። ራሴን ማመጣል አልፈልግም እናቴ። ራስሽ ከጣልሽ ይኸውልሽ ማዳምሽም ራሱ አትፈልግሽ። ውጪ ልኝ ነው የምትልሽ፣ አስቆንጥራ ነው የምጥልሽ እናቴ። ይኸውልሽ ምሰሪው በፕሮግራም ግማሹ ለቤተሰብሽ ግማሹ ለራስሽ እናቴ። አይ ቤተሰብ በቃኝ አያውቅም። ጽዳትሽን ካልጠበቅሽ የኩላሊት በሽተኛ ትሆኛለሽ። ይኸውልሽ የጥርስ በሽታ በኋላ ግን ምግብ መብላታችን እናቴ። ጥርስሽ ፍቅት፣ ሰውነትሽ ትጥብ፣ ፕሮቶኮልሽ ጠብቅ። በቃ ቢያንስ ግን ብቻሽ ትሆይ ጽዳትሽን ጠብቅ አድርጊ እናቴ። ጽዳትሽ ካልጠበቅሽ ይኸውልሽ ይሄ ወንበር ራሱ አይፈልግሽም። እየተቀመጥኩበት ወንበር አይፈልገኝም ጽዳቴ ካልጠበቅ። ዝምታ አንድ እናቴ ሸታታ። ኧረ እናቴ ሻምቦ ላሳያችሁ እንዴ ሻምቦ የምታጠብበት በሳሙና እንኳን አልታጠብም፣ በሻምቦ ላሳይሽ፣ ጠብቂ እናቴ። እናቴ ደሞዜ ሲደርስ አሁን በዚህ ሰሞን ደግሞ ደሞዜ ይደርሳል። የምታጠብባቸው የገላ ሻምፖ ይኸውላችሁ። እኔ ሰውነቴ እናቴ ከፈለጋችሁ የጥርሶቼን ብሩሾች ያሳያችኋል። እኔ ሰውነቴ ይኸውላችሁ በእንደዚህ አይነት ሻምፖ ነው የምታጠቡ። ባለፈ አረቦች ውስጤ ናቸው ለምትለዋ እንትና አሳይቻችኋለሁ የምጠቀማቸው አይነት ነገሮች። እኔ የምሬ ነው የምላችሁ። አሁን ሸታታ የሚል ጽሁፍ comment ስላነበብኩኝ ነው። Allergic ስላለብኝ ቢያንስ ዝም ብሎ እኔ ሳሙና አይስማማኝም። ማንኛውም ሳሙና ዝም ብሎ ሳሙና አይስማማኝም። የሚስማማን ነገር ግን እንደዚህ ሻምፖ እጠቀማለሁ። ሁሌም አይደለም ሻምፖ እጠቀማለሁ። ግን ገላዬ በታጠብኩ ሰዓት ግን የሻምፖ ነው የምጠቀመው። ገባችሁ? ጽዳታችሁ ጠብቁ። ጽዳታችሁ ካልጠበቃችሁ እኔ የራሴ ሰውነት የራሴ ገላ እኔ ካልጠበቅኩ ማንም አይጠብቅልኝም። ገባችሁ? ከራስ በላይ ማንኛውም ነገር ገደል ነው። ማንኛውም ነገር ከራስ በላይ ነፋስ ነው። ጽዳታችን ጥብቅ ማድረግ ነው።
የምትሰራው ለራስህ ነው፣ የምትሰሪው ለራስሽ ነው። አንቺ ስትኖሪ ነው ሁሉ ነገር የሚኖረው። ገባሽ? ሸታታ ምናምን ላ አጠገብሽ ቦን እኔ አንቺ ጋር ቦን ግን ይኸውልሽ የሰውነቴ ሽታ ግን የራሴ ሽታ ግን አንቺን ያውድሻል እያንዳንድሽ። ገባሽ? መኖረው ለራሴ ነው። እኔ ራሴ ካልጠበቅኩኝ ማንም መቶ አይጠብቅልኝም። የራሴ እንትን ማለት ነው። ጤናዬን መጠበቅ ያለብኝ እኔ ነኝ። ራሴ እስከማውቅ ድረስ፣ ራሴ እስከምችል ድረስ፣ እኔ ራሴ ጭንቅላቴ እስከሚያውቅ ድረስ ግን እናቴ ጠብቃኛለች። ከእናቴ በላይ ከሆንኩኝ በኋላ ደግሞ ራሴ ስችል ደግሞ መጠበቅ ያለብኝ የኔ የራሴ የግሌ ነገር ነው። ገባችሁ? ለስራ ብላችሁ የምትቆሽሹት ነገር ሌላ ነው። ስራችሁ በጨረሳችሁ ሰዓት ግን የምትጠብቁት ነገር ሌላ ነው። ተግባባን አይደል ወገኖቼ? እንዴ ከሰው በታች ከሆንሽ ማንም ዙሮ አያይሽም። የምሬ ነው ወገኖቼ፣ የምትሳደቡ አሁን ራሱ ወይኔን ለማሳፈር ብላችሁ ይሆናል ወይም ደግሞ ምን አስባችሁ እንደሆነ ባላቅም እኔ ራሴ ካልጠበቅኩኝ፣ ራሴ ካልወደድኩኝ፣ ራሴን ካልኩኝ ቤተሰቡም ቢሆን ግን አይፈልገኝም። የሰው በታች ከሆንኩ ገባችሁ አይደል ወገኖች? ቤተ እናቴም ብትሆን እናት እናት ናት። እናት ግን የፈለገም ብትሆኑ ግን እናት ጥላ አጥላችሁ ግን የሰው ዕዳም ከመሆን የቤተሰቡም ዕዳ ከመሆን ጽዳታችን ራስ በቃ የራሳችን ቢያንስ ሰውነታችን የወጣልን ስራ ነው እናውቃለን ብለን ነው ምን ብለን ነው የራሳችን ራሳችን ካልጠበቅን ከራሳችን በላይ የሆነ ነገር እንዴ ለማን ነው ምትደክሚው? ለማን ነው ምትሰሪው? ለማን ነው? ለማን ብለሽ ነው? የፈለግሽ ነገር ግን ለራስሽ አድርጊ። የፈለግክ ነገር ለራስህ አድርግ ወንድሜ፣ ገባህ? እቺ ዓለም ግን ጥልሃት ትሄዳለህ። ምክንያቱም ዛሬ ደክመህ የሰራኸው ነገር፣ ዛሬ ደክመሽ የሰራሽው ነገር መያዝሽ አለመያዝሽ የሚያውቀው አንድ አላህ ብቻ ነው። መያዝህ አለመያዝህ የሚያውቀው አንድ አላህ ብቻ ነው። ቤት ሰርተህ ምን ብለህ ደክመህ ለፍተህ ግን ያ ቤት ትገባበታለህ ወይስ አትገባበትም አላህ ያውቃል። የሆነ ነገር አድርገህ ያ ነገር ትይዤዋለሽ ወይስ አትይዢውም አላህ ያውቃል። ስለዚህ በህይወት እያለሽ ግን ሁሌም ጤናሽን ጠብቂ ካለሽ። ይሄ እህታዊ ምክሬ ነው። ገባችሁ? ስለዚህ ይሄ ሻምፖ ብትታጠቡበት ግን ይሄ ለፀጉሬም ለሰውነቴም ይሆናል። በዚያም ደግሞ ደሞዝ ይቀበላለሁ። እስከሚያልቅብን ድረስ አልጠብቅም። ስለዚህ ስቀበል ሁሌ የሚያስፈልገን ነገር ግን እንትን ለኛል የሚያስፈልገን ነገር ግን እኔ ማዳሜ አንድ ብር ለማውጣት እንትን ብለሽ ግን እንዳለ እንትን ቃቁቻ በቃቁቻ ምናምን አትሁኒ። ጽዳትሽን ጠብቂ። አንቺ ስትኖሪ ነው የሚኖርሽ ሁሉ ነገር። ጤናሽን ሲኖር ታገኟለሽ ሁሉ ነገር በጊዜ ማለት ነው። ገባሽ? መጀመሪያ ጤናሽን ለመጠበቅ ላንቺ የሚያስፈልጉሽ ነገር ማዳምሽ አትጠብቂ። ግዢልኝ ላ አልላትም። እኔ ደሞዜ ትስጠኝ፣ በደሞዜ እሰራለሁ። ገባችሁ? ስለዚህ ሀበሻ ምንድነው መቼም ሀበሻ ግን ተመስገን አታውቁም። በተለይ አንዳንድ ክርስቲያኖች ግን ተመስገን የሚል ነገር ያውቃሉ። አንዳንድ ሙስሊሞች እህት ወንድሞቼ ደግሞ ማሻአላህ የሚሉት ነገር አሉ። አንዳንዶቹ ደግሞ ስድብ የሚገራቸው አሉ። ለስድብ እስኪ ለስድብ አትምጡ፣ ተሳዳቢ ሆናችሁ እንዳትቀሩ ማለት ነው። አንዳንዴ ምክርን አለ፣ አንዳንዴ ጥሩ ነገርን አለ፣ አንዳንዴ የሆነ ነገር እስኪ ምክር ለግሱ፣ ጥሩ ነገር ለግሱ። ገባችሁ? የሰው ከመቀበል ብቻ ለመስጠት ሞክሩ። ተግባባን? ይሄ እህታዊ ምክሬ ነው መመክራችሁ። ቆይ ፖለቲካ አለቀብሽ እንዴ? አልቀበኝም። ደግሞ እኔ ፖለቲከኛ አይደለሁም። ያየሁትን ነገር ነው። ፖለቲከኛ ወይም ደግሞ ስለ ፖለቲካ የሚያውቁት ግን እዛ ወንበር ላይ ቁጭ ብለው ግን ስራቸው እየሰሩ ነው። ይኸው የከሌ ውጣልን የከሌ ውረድልን እያሉ አይደል እንዴ ፖለቲካ እንትን የሚሉት። እኔ ደግሞ ለእኔ ጠቅላላ የኢትዮጵያ ሕዝብ ለእኔ እኩል ነው፣ እኩል መኖር አለበት፣ እኩል እንትን ይበል። ስለዚህ ሸቃሊትዬ 1 ብር ድርሃም ለማውጣት፣ 1 ዲናር ለማውጣት፣ 1 ሪያል ለማውጣት እያከክሽ መጨረሻ አካባቢ የቆዳ በሽታ ትሆኛለሽ። ከዚህ ጋር ቃቁቻ፣ ከዚህ ጋር ቃቁቻ፣ ከዚህ ጋር ማዲያት፣ ከዚህ ጋር ምናምን፣ ከዚህ ጋር ከዛ ራባና ቆቦ እየተራወሽ መጨረሻ አካባቢ የአልጋ ቁራኛ ከዛ ለቤተሰውዳ በህይወት ያለሽ ቆመሽ ይሄሽ ሰውነትሽን መጠበቅ ያለብሽ አንቺ ነሽ፣ ማንም አይደለም። ስለዚህ የምትጽፉት ነገር ዘግናኝ ሆናችሁ ሰዎች ይሄኔ ራሳችሁ ግን ባጠገባችሁ ቢያንስ ወይ ይሄኔ አሁን ብርድ ነው አይደል? እንዴ ቦረ አንዴ ማትታጠቢ ሆነ አፍሽ ይሸታል። የራስሽ ሽታ ሸቶሽ ከሆነ አላውቅም። እኔ ግን ያውላችሁ እድሜ ለኮልጌት፣ እድሜ ለብሩሽ ብጭ አድርጌ እንትን ማለት እኔ የማደርገውን ነገር ልንገራችሁ። ጥርሴ ሶስት ቦርሸዋለሁ። ማታ፣ ጠዋት፣ ቀን ምሳ በልቼ አንዴ፣ ጠዋት ፊቴ ስታጠብ አንዴ፣ ማታ ገላይ ስታጠብ አሁን በዚህ ብርድ አንዴ። ታውቃላችሁ አይደል? በዚህ በሙቀት ሰዓት ደግሞ ሶስቴ ታጠቢ። ምናልባት ግን ልንገራችሁ፣ ሶስቴ ታጠቡ። ውሃ ጽዳት ነው። ሰውነት መታጠብ ግን ንጽህና ነው። ለተሳዳቢዎች ነው ታዲያ ሸታታ ምናምን ለሚሉት ስትሰግዱ ሙስሊም ልንገራችኋ፣ ውዱእ ሲያረግ የሆነ ነገር ካለው ግን ዝም ብሎ ያ አውልቆ አይደለም፣ ሻወር ይወስዳል። ሻወር ይወስዳል። ጸዳ ብሎ ነው እንትን የሚለው። ግን አልሐምዱሊላህ እና የሀገሬ ልጆች የከሌ ውረድልን የከሌ እንትን ይበልልን አትበሉ። ቢያንስ የሰው ሀገር በአሁኑ ሰዓት ምን ላይ ነው ያለ፣ እንዴት ነው የሚለው ማወቅ አስፈላጊ ነው። ታውቃላችሁ። እና እነኚህ ሁለት ጀግና ወንድሞቼ ክፏችሁ በሩቅ ያደርግልኝ፣ ጥሩ ነገራችሁ በቅርብ ያደርግልኝ። አብቹም ጀዌም ለዘላለም ኑሩልኝ። ገና ኢትዮጵያን ግን ትመሯታላችሁ። ጠላታችሁ ይወድማል። የእናንተ ጠላት ይወድማል። እርግጠኛ ግን አሁን አብቾም የሚሰደበው ግን በአንዳንድ ነገር በማየት ይሄን ለምን ታደርጋለህ የበላይ እስከሆንክ ድረስ ግን በስነ ስርዓት ቀጥ ለጥ አድርገህ ምራ በሚል ነው እንጂ የአብቾ ጥላት የለም። እኔ አብይን ጠላዋላ ብዬ የምገምት የለም። ጆሃር ግን ለብዙ ሰው ተራርጦ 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 የእሱ ጠላቶች እንደባብ እንደዚህ ዞሩ፣ እንደዚህ በቃ ይውጣልን ይውጣልን ይውጣልን። ስለ መብት እንዴት እንደሆነ ካሳያቸው በኋላ፣ ትግል እንዴት እንደሆነ ካታገለ፣ እንደዚህ ነው ብሎ ግን ካነቃነቃቸው በኋላ ግን